ረዘመ ረዘመ ወደ አንቺ ስመጣ ልቤ እየደከመ ላላላላላላላላላላላላላላ እንግዲህ ያለ።
አድማጮቻችን፣ ከእናንተ ሬዲዮ ሸገር መዝናኛን እያዳመጣችሁ ነው። እንግዲህ ይሄ ድምፃዊ ማን ነው ብለን ጥያቄ ብናቀርብና ብናወራርዳችሁ ብዙዎቹ ይበላሉ። ምክንያቱም ኮሜዲያን አስረስ በቀለ በሙዚቃ ስለማትታወቅ ነው።
ድምፃዊ ስላልሆነ። በማንም።
ግን እኮ ይህም ነገር አዋጪ ነው አሁን ብንገባበት።
መሰለኝ። ኦርጋን ፈልግ።
ማሲንቆ ነው የሚሻለን።
የሆነ ነገር ብቻ።
ለመንገዱ።
አዎ፣ እንደዛ ነው።
እንግዲህ ብዙ ታሪኮች አሉ በአንተ ዙሪያ። ከኮሜዲው ባለፈ ቆየት ባለ ጊዜ እዛ ጦላይ በጣም ብዙ ሰዎች ጠይቄያለሁ። በነገራችን ላይ አሁን አንተ ልትረሳቸው ሁሉ የምትችል ወደ ኪነ ጥበቡ ያልመጡ ግን ጦላይ ውስጥ የነበሩ ብዙ ሰዎች አሉና በጣም አጫዋቻችን ነበረ፣ ወታደራዊ አቋም ግን የለውም ይለዋል።
አሁንም እንኳን አለኝ፣ እንኳን በፊት አሁንም አለኝ ወታደራዊ አቋም።
አለ።
ማላምንበትን ነገር አልሰራም፣ ደስ ያላለኝን ነገር አልሰራም። በአረማመዴ ቆፍጣና ነገር ነኝ፣ እሮጣለሁኝ፣ እንቀሳቀሳለሁ በእግርም። ይሄ ሁላ ወታደራዊ አቋም ይባላል። በአስተሳሰብም ንቁ ሆነ ትገኛለህ።
ግን በወታደራዊ አቋም የሌላቸው ሰዎች ናቸው ማለት ነው።
ግን አሉ አሉ። አሁን ቱታ የሚያጥራቸው እነ ሰራዊት አሉ፣ ለብቻቸው የሚሰፋላቸው።
እጁ ነው እኮ።
እስከ መንግስት እስከ ቅልጥሙ ድረስ ይሰፋለታል። ከዛ በታች ያለውን ቤተሰብ ነው፣ አቶ ፍቅሬ ነበር የሚቀጥሉለት ወደ 40 ሴንቲሜትር ስለሌለ እሱ አይነት ለሱ የሚሆን ቱታ ከጎዛ ገበያ ተገዝቶ ይቀጠላል። እንደሱ አይነት አሉ፣ አንዳንድ አሉ።
አዎ፣ እንግዲህ አንተ በሌለበት እኮ ሰራዊትንም አዋርቸው ነበር። ሰራዊት አስረስ እኮ ስለ እኔ ሲያወራ ሰራዊት አንሶላ ሳተ ይላል አለ። እንደዚህ ነው የነገረኝ። አንሶላ ሳተ ይላል። እሱ ግን አስረስ ራሱ መሬት ስቷል አለ። በመሳሪያ መሬት መሳት እኮ
መሬት እኮ ታሳዝናለች። ለዛ ነው የሳትኳት። ስማ፣ ውትድርና ጥሩ ነው በጣም። ውትድርና በጣም አስፈላጊ ነገር ነውና በመማራችን ብዙ ጠንካራ ወታደር የነበሩ ሰዎች ወደ ኪነ ጥበብ በድሮ ጊዜ ጀምሮ፣ በኃይለ ሥላሴ ጊዜ ጀምሮ፣ ከዛም በደርግ ጊዜ፣ ከዛም በአሁኑም ባሉት ብዙ የጥበብ ሰዎች የሚወጡት ከመከላከያ ውስጥ ነው እና ከፖሊስ፣ ምክንያቱም ተግተው ስለሚሰሩ ነው። እዛ ቤት ውስጥ ውልፍጭ ማለት የለም። ጠዋት ከጣዱህ ማታ ነው የሚለቁህ፣ ባንዲራ ሲወርድ ማለት ነው። በማንኛውም መመሪያው እሺ ብቻ ነው።
ደግሞ መመሪያው ከንጽህና ጀምሮ አቋምህ ሁሉ በጣም በጥንቃቄ።
ምንም ነገር የለም። አሁን እኔ ጸጉር አለኝ አናቴ ላይ፣ ሽበቱን ላስለቅማለሁ።
ዛሬ ነው ነጣ ነጣ ያለው በነጻነት።
አዎ፣ ዛሬ እድሜው ነው። እና ውትድርና በጣም ለወጣቶች አስፈላጊ ነው ብዬ አምናለሁ። አሁንም ቢሆን አሁን አንዳንድ ጊዜ በላፕቶፕ ላይ፣ ፌስቡክ ላይ ተተክለው ልጆቹ ሽባ ነው የሚመስሉትና ከስልጣኔው በስተጀርባ ሌላ side effect እንዳለው ነው። አትክልት መትከል የሚወድ ልጅ የለም። ጠንካራ ያለ ስራ መስራት የሚፈልግ ወጣት በብዛት የለም። አሁን እያስደነገጠ ነው። የራስህም ልጅ በመከራ ነው የሚታዘዝህ። ስለዚህ ለዛ ነገር ወታደራዊ ስልጠናና ስካውት፣ በትምህርት ቤት ደግሞ ስካውት፣ ተማሪ ስካውት ቢኖር በጣም ጥሩ ነው ብዬ አስባለሁ። ተሳሳትኩ እንዴ?
ልክ ነህ። አይ ጥሩ ስነ ምግባር አለው። አሁን ወታደሮች አካባቢ ስታይ በማህበራዊ ኑሮ ራሱ ከዚህ ከትግል ከጦር ግንባሩ ከምኑም አካባቢ ውጪ አብረህ ስትቀመጥ ያላቸው ጥንቃቄ በጣም የሚገርም ነው።
የሚገርም ነው። ድንኳን ሲጥሉ ራሱ።
ድንኳን ሲጥሉ እንዴት ነው?
ያዘዘቁ ወደ ወደ እዛ ቆጥሮ አንተ ያዘው እንጂ ዘሬ ነው ያደርገው። ሰራዊት ድንኳን መጠሪያችን ነበር። ሰፈራችን ከመውደዱ የተነሳ እቁብ ላይ ወላ ካልጣልን ይላል። እንኳን እድር ላይ
ድንኳን። በነገራችን ላይ በኋላ እኮ በስልክ አገናኛለሁ ይህን ሰውዬ፣ ፊት ለፊት ከእሱ ጋር ታወራለህ። እንደውም ወፍጮ ቤት በፊት እኛ እኮ ከእኔና አስረስ ከዛ በፊት ነው የምንተዋወቀው። ወፍጮ ቤት ወረፋ እየያዘ የሚያገለግለን አስረስ ነው። በቁንጮ ነው እኔ አስታወስኩት። በቀለ ወፍጮ ቤት አለኝ።
ባላቶኒ የጀመረው እሱ ነው። ከዛ ከኳስ በፊት እሱ ላይ ነበረ የሚታየው ባላቶኒና ጭንቅላቱ ቅርጽ ለእሱ ይመች ነበር። ግን አስቦ አይደለም። እማማ እንትና የሚባሉ ጎረቤት አሉት። ዝም ብሎ ሲያልፍ እናንተ ብሎ የሚላጩ ሴትዮ ነበር።
ዝም ብሎ
ዝም ብሎ በተለይ እሱን እናንተ ብሎ ሰራዊት ና ብሎ ቶሎችን ባዶ ያደረጉትና የኔ ኳስ ተጫዋቱ ማን ነበር?
ባላቶኒ ነው።
የዶሮ የሰራዊት ነው። የኔ ጉትየው ነው።
ያንተ ጉትዬ ቆንጆ ነበረ።
እና በቀለ ወፍጮ ቤት ወረፋ ስንይዝ የሰፈር ልጆች ሁላችንም ነን እንይዛለን። እና አንድ ቀን ጤፍ ከገባ በኋላ እኔ ፊት ነኝ፣ አንደኛ ነኝ። እሱ ወደዛ ወደ መሀል አካባቢ ነው ያለው እና ጤፉ ይመለስና ለሌላ ቀበሌ ሊሰጥ እዛ እኮ ስንት ህዝብ ተሰልፏል። እዛ ቶታሉ ጋር ካሳንቺስ ሆቴል የሚል ታውቋል። እሱ ጋር በቀለ ወፍጮ ቤት የሚባል ነበር እና የመጣው ጤፍ ሊመለስ ነው። እኛ ቤተሰብ ይጠብቀናል። ጠዋት እንግዲህ ያው እንደ አመጽ ነው መሰለኝ የሚባለው ወሬ እንደሰማን ስማ እንትኑ ሊሄድ ነው ጤፉ ሊሄድ ነው። ሰው አስነስቷል። ሹፌር የእውነት ቀልድ እንዳይመስል አስነስቶ ሊይዞ ሊሄድ ታዞ ሌላ ቦታ ሊሄድ ሲል አነሳሳል እና አንድ ጠቆር ያለ ረዘም ያለ ልጅ ማንን እንደሆነ አላውቅም፣ ይውደም ይፋፋም እናሸንፋለን ጤፉ ይቅርልን የሚል ድምጽ ይሰማል። እና ጤፉን እንደምንም ብለን አስቀርተን ህዝቡ ተከፋፍሎ እንግዲህ ድርሻ ድርሻውን ወስዷል። በኋላ ግን የሚገርም ነገር የእሱ አይነት ቲያትር እኔና እሱ ራሳችን አብረን ቁጭ ብለን እንትን አየን፣ መስተዋት የሚል ድራማ። እሱ ታሪኩ ራሱ ተመሳሳይ ነው።
በአጋጣሚ ተመሳሳይ ሆነ።
ወቅቱም የቀይ ሽብር ወቅት ነው እና በልባችን ውስጥ የምናውቀው ታሪክ ስለሆነ በጣም አዝናንቶናል። ይህን ይመስላል ወንድሙ ኃይሉ።
ውልብ ምንድን ነው?
ውልብ ማለት ልጅ ሆነን ማለት እኔና እሱ በቃ አብረን አንለያይም። ትንሽ እንቅልፍ ይወዳል እሱ፣ እስከ 3 ይተኛል። አንዳንዴ 1 ሰዓት ተቀጣጥረን እስከ 3 ይተኛል። ይኸው ሰራዊት ማለት ነው። ስለዚህ የግድ ሳይኮሎጂ እንጠቀማለን። ቲያትር ያልተሰየፈ ገላ የሚል ቲያትር እንሰራ ነበር። ለዛ ለመስራት ያው ሰው መስሎ ለመታየት ወይም ቆንጆ አለባበስ ለመልበስ ከየትም ከየትም ከእናቶቻችን የኔም እናት የእሱም እናት ፍራንክ ይሰጡናል። የሚሰጡንን ልብስ የምንገዛው ለሰራዊት ነው፣ ለእኔ አይገዛም። ለእሱ እንደምንም በልኩ አንድ ኮት ይገዛል፣ ከእንትን ሸሚዝ ይገዛል። ይሄ artificial ወርቅ የሚመስሉ መዳቦች አሉ። እነሱ በጣቱ ጣቱ ረዣዥም ስለሆነ ይገዙለታል። የምገዛው ማን ነው? እኔ finance manager ኡ ምን ነኝ። እሱ እንትን ማቅረብ ነው እቅድ እና ይገዛል። Artificial አራቱም እንደ ጠንቋይ አራቱም ጣቱ ላይ ያደርጋል። ከዛ ወርቅ የዛን ጊዜ ብርቅ ነው ወርቅ ማድረግ ማለት ነው። እና አንድ ቢሮ እኔ ቀድሜ ገባና አቶ ሰራዊትን ማነጋገር ይፈልጋሉ እንደው ምናምን አጀንዳ አለኝ ምናምን እየወጣና እንደዛ ላለው ከዛ ሰራዊት ጣቱም ኮቱም የኔ ነው ማለት ነው።
ሁሉ ነገሩ ያንተ ነው ማለት ነው።
ዝም እሱም እንደሚያደርገው አሁን ተመልካች ስለማይ ነው እንጂ ጣት ላይ አይን ላይ እንደ አስማት ውልብ ማድረግ ነው። እና ሀብታም አንድ ባለሀብት መጥቶ አነጋገረን የሚል ከዛ በምንጠይቀው 60% ወይ ምናምን ለማግኘት ነው። ውልብ ነው የሚያደርገው በጣቱና ይቅርታ ማይኩን መታወት ተመልካቾቻችን
ውልብ አረክበት ማይኩ ላይ ውልብ ስላረክበት ነው።
እና ጣቱን እንደዚህ ውልብ ያደርጋል። ግን ከቆየ ይታወቃል artificial መሆኑ። ስለዚህ ነው ውልብ ያልነው እና መቆየት የለም ሸው ያደርጋታል በቃ እንዳይታወቅ ነው።
Artificial መሆኑ እንዳይታወቅ ውልብ በቃ የሆነ
ከዛ ኮቱም ልክ ስንወጣ አስወልቀዋለሁ። የጋራ ኮታችን ስለሆነ እሱ ነው የሚለብሰው። ግን አንድ ኮት ነው እሱ፣ እኔ አልለብሰውም አያበቃኝም።
አንድ ኮት ነበራችሁ የጋራ።
ለእሱ ነው የሚገዛው እና ባለጉዳይ ጋር ስንሄድ ብቻ ነው የሚለብሰው እሱ። እኔ ነኝ የማለብሰው። ካዝን እኔ ጋር ነው የሚቀመጠው ኮቱ። ዝም ብሎ የትም አላስለብሰውም። ተይዟል በንብረትነት እና
በቃ ጉዳይ ከሌለ አውልቆ ቁጭ እንዲያደርግ ነው።
አዎ አሁን አንድ ቀን አንድ ነገር ተከሰተ። የሆነ እነሱ ሰፈር አዳራሽ ተሰራ። አሁን የ09 ነው 08 ይባል ትልቅ አዳራሽ ተሰራ። በጣም የሚደንቅ ነገር እዛ አዳራሽ ተሰርቷልና እንሂድ አለኝ። እንጠይቅና ያልተሰየፈ ገላን ለመስራት ማለት ነው።
አዎ
እዛ ስንሄድ በአጋጣሚ የቀበሌው ሊቀመንበር የኔ አክስቴ ባል ነው። እኔ አላውቅም፣ እሱም አያውቅም፣ እኔም አላውቅም። ስንሄድ የኔ አክስቴ ባል ነው። እንዴት መጣችሁ ምናምን ምናምን ሲለን አይ እዚህ አሁን በመንግስታችን እንደዚህ ባደረገው መሰረት እየተንቀሳቀስን ተውኔቶችን እንሰራለን ምናምን ነገር አለ። በጣም ጥሩ ነው። ምን ታዲያ ምን ልርዳችሁ ሲል አዳራሽ በመግቢያ 1 ብር ነው እና ከዛ ላይ 40 ሳንቲም ለእናንተ እንሰጣለን የሚል ነበረ እንትናችን ፕሮግራማችን። እና አሁን ሌሎችም የሚያስፈልጉ ነገር ይኖራሉ እስኪ እንነጋገራለን በሚል በቃ በርቱ አይዟችሁ ስሩ ምናምን ተባለ። ሰውየው ታደሰ ይባላል። ጥሩ ሰው ነው። አጎቴም ባይሆን ዘመዴም ባይሆን ያደርገዋል። ስለዚህ ስንወጣ ሰራዊት ፈጠረ አንድ የገቢ ማሰባሰቢያ።
ምን አይነት ነገር
ስኳር የዛን ጊዜ ውድ ነው፣ ጨው ውድ ነው፣ ሳሙና ውድ ነው፣ ሮል ውድ ነው። ደግሞ አንዱ ነገር ምን ዱቤ ዱቄት ነው ነገሩ፣ እሱም ውድ ነው። ለምን ይህን ነገር ለቲያትሩ ያስፈልጋል ብለን አንጠይቅም ብሎ ሀሳብ አቀረበ።
ትልቅ መላኩ ነው።
ትልቅ መለኛ ነው እና ደብዳቤ ጻፍን ለቀበሌው ለቲያትሩ የሚያስፈልጉ ላልተሰየፈ ገላ ለሚለው ተውኔት 50 ኪሎ ስኳር የሚሸጠው 6 ብር ነው። እኛ በ85 ሳንቲም ነው የምንወስደው። ብር ከ85 ነው። ጨው 25 ኪሎ፣ ሳሙና 2 ካርቶን ምናምን ተባለ። እኔ ገና እዚህ እያስፈቀድኩ እሱ የአጎዛ ገበያ ልጆችን አሰማርቷል መጥተው ተሸክመው እንዲወስዱ በቀጥታ። እና በውልብ ከቲያትሩ በፊት ያን ነገር ሰብስበን ወሰድን። በጣም ብዙ ብር ነው የዛን ጊዜ። ከወሰድን በኋላ በነጋታው ቲያትሩ ተጀመረ። አክስቴ የነበረች የምትመለከተው ሰራዊት እኔን የሚመታበት part አለ በመጥረጊያ እንጨት መድረክ ላይ ወጣች። አክስቴ እንዴት ነው የምትመጣው?
እንዴት
ብላ አዎ ወጣችና ዘራፍ አለች። ነፍሷን ይማር ሞታለች። በቃ አዳራሹን ሰውም ሳቀባት። ግን ያው ሲመታኝ ለምን ነው የምትመታው ብላ መድረክ ላይ ወጣች። እሱ ልትመታው ማለት ነው። ከዚያ እንደምንም ተሸፋፈንና ተሳቆ እንደ ቲያትሩ part ከሶፋ ጀርባ ተደብቆ አመለጠ። ያችን የተሰበሰበችውን አንዳንድ ብር ለመውሰድ ስንሄድ የቲያትሩስ part የሱቁ part ያላችሁት የታለ ተብለን
ያ ሁሉ ቃል
እንዴ አንተ ያጎዛ ልጆች እኮ አንድ የቀረ የለም። ተሸክሞ ሲሄድ ልክ የሆነ መጋዘን እህል የምናስገባ
ጠብቀው አይተውታል። በቃ የእህሉን part ለማየት።
እነሱ ደግሞ በኮሚቴ ነው፣ የቀበሌው ሊቀመንበር ምናምን ኮሚቴ ምናምን ኮሚቴ ቁጭ ብሎ ሲታይ ያ part የለም። ስለዚህ ጠየቁን ማለት ነው። ከዛ የወታደር ሰራዊት በጣቱ ምን አደረገ? ያው ቆረጥ ነው አላቸው። እንደ መቀስ በጣቱ እያሳየ ማለት ነው። ያን part ቆረጥ ነው። ምክንያቱም ሊያልቅ ሰዓት አልበቃንም። 3 ሰዓት ነው ያለቀው። ያ part ቢገባ 4 ሰዓት ነው። ልጆች ቢጠፉ ወንዝ ቢወስዳቸው እዛ እንትን ነው ሰፈሩ ብሎ አሳምኖ ቀሪዋን 300 ብር ተቀበልን። ሰኞ ዕለት ማለት ነው። እንደዚህ እንደዚህ የሰራ ነው፣ እዚህ ደረጃ የሰራ ነው። ሌሎችም ታሪኮች አሉ።
በተለይ አክስቴ አጎቴ ስትል እሱ የሚገርም የተለያዩ አዳራሾች ስንሰራ አስረስ በጣም ዘመደ ብዙ ነው። ቢርበን ቢደክመን እዚህ ቤት እንግባ ይለኝና ስንገባ የሆነ ዘመዱ ይሆናሉ። እዛው በልተን ጠጥተን ነው የምንወጣው። ዘመደ ብዙ ነው።
እውነት ነው።
አሁን ሰራዊት ፍቅሬን ላመጣልህ ወይም ላመጣብህ ነው።
Hello፣ እግዚአብሔር ይመስገን።
ጤና ይስጥልኝ። እንደምን አለ ሰራዊት?
አለሁ አለሁ፣ እግዚአብሔር ይመስገን።
እንግዲህ ሸገር ኤፍኤም 102.1 ሐሙስ ምሽት ሸገር መዝናኛ ላይ ነው የምንገኘው።
Okay።
የዛሬው እንግዳችን አስረስ ነው። አስረስ በቀለ ወዳጅ ነው ብዙ።
ወይ ወይ፣ እሺ።
ብዙ አዝናኝ ነገሮች አሏችሁ፣ አዝናኝ ትዝታዎች እና ከዛ ወፍጮ ቤት ጀምሮ አንዳንድ ነገሮች አንስተናል። እስቲ አሁን ከአስረስ ጋር ላገናኝህ ነው።
አለ አሁን?
አለ አሁን። አዎ።
እሺ፣ አስቲ አገናኘኝ።
አግኘው እስቲ።
ሀሎ፣ አሞራው ነኝ።
አሞራው ደህና ነህ? ገሞራው ነኝ።
ገሞራው ደህና ነህ? እንደምን አለ?
እንዴት ነህ?
ሰላም ነህ? አለን እግዚአብሔር።
እንኳን ሰማሁህ።
እንኳን አብሮ ሰማህን። ምን ይባላል?
እንደው ዝም ብለህ በእኛ ጣቢያ መጣህ።
ሰላም ነው።
ደህና ነው።
አሁን እዛ ሸገር ኤፍኤም 102.1 ነው።
102.1 ነው።
እዛ ላይ ብርዱ ልነግርህ አልችልም። ስቱዲዮ ውስጥ አሁን በጣም በርዶኛል። እስኪ ጋቢ ላክልኝ።
እንዴት ጋቢ ይሰራል አሉ እንዴ? ስማ፣ የምሳችን ጉዳይ ትዝ ይልሃል?
ሰላም። እሺ፣
አንተ መቼም ዘመደ ብዙ ነህ፣ በየቦታው ዘመድ አለ።
አዎ።
አንዴ ኮልፌ፣ አንዴ ላፍቶ፣ አንዴ ምን ስንሄድ ያኔ
አዎ፣ ቤተሰቦች አሉ፣ ሁሉም ደህና ናቸው።
እና እነሱ ጋር ስንሄድ ታዲያ ልክ 6 ሰዓት ተኩል እየጠበቅን እግረ መንገዳችን እኮ በዚህ ስናልፍ እያለን እሱን ትረሳለህ?
እኔ አልረሳም። እኔ በተለይ ደግሞ እኔ እናንተ በኤስኦኤስ ትምህርት ቤት ሲነሪ ተሸክመን የሄድነውን ትረሳለህ? በቆሻሻ መኪና።
ቆሻሻ መኪና።
አዎ፣ ለመነን አስቆመን ኤስኦኤስ።
ስንወርድ እጃችን አልዘረጋ ያለን።
እሱ ይረሳል አይረሳም?
እሱ አይረሳም። ያው መሬት የሳትከውንም ያውቃል፣ የኢትዮጵያ ሕዝብም ያውቃል።
እስግድ የለም መሬት አትመታም ብዬ ነው። መሬት ታዲያስ መሬት ይመታል እንዴ?
መሬት አትመታም ብለን ደህና ነህ አስረስ?
እግዚአብሔር ይመስገን በጣም።
እዚህ ላይ ስላገኘሁ በጣም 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 በዚህ አጋጣሚ ለአድማጮቼ በጣም አስረስ ጓደኛ ሳይሆን ወንድም ነው፣ ታላቅ ወንድሜ ነው በእውነት።
አንተ ደህና ነህ? 300,000 ብር ላክልኝ፣ መጽሐፍ ላሳትም ነው አሁን።
ብቻ አሁን እኮ የወረቀት ዋጋ ተወዷል።
አዎ በቃ ጨማምረህ ከየትም ከየትም ብለህ
የምታሳትመው ከጠየቅ በርከት አድርገህ ጠይቅ።
በቃ ጨምርና አንተ የምታውቀው ቁጥር አለ በአንተ አሀዝ መሰረት።
በዛኛው ቁጥር ያው በምናውቀው።
አዎ በተረፈ ደህና ናቸው። ልዑል ደህና ነው።
ሁሉ መልካም፣ ሁሉ መልካም። የኔስ ልጅ ደህና ነኝ። ክርስትና ልጄ አማን።
አሁን እኮ ወደ እንትን ይቀየርልኝ ብሏል። አባቴ ልብስ ስለማይገዛልኝ ለታቦት ስጠኝ ብሎኛል። ቢያይ ቢያይ አማኑኤል የክርስትና አባት፣ እኔ ክርስትና አባቴ በአመት ሁለቴ ነበረ የሚገዙልኝ ልብስ። እሱን አስታውሼ ስነግረው በቃ እኔ ሰራዊት የማይገዛልኝ ከሆነ እንደ ክርስትና አባት ለታቦት ልሰጥ ብሎ እንደገና ልመልሰው ነው። ምን ይመስላል? መለሳለሁ።
አትችልም።
እሺ ሌላስ?
አጠቃላይ እገዛለታለሁ።
በጣም ጥሩ። ሌላው በታሪካችን ውስጥ
ጉልህ ስፍራ ያለ
ጉልህ ስፍራ ከቤተ ክህነት መንጥቅ ያወጣኝ ታስታውሰዋለህ?
ማንን?
እኔን።
አንተ መች ገባህና ሲጀመር?
ከባታ ቤተ ክርስቲያን ከጸሎት ላይ አቋርጠ እሱማ ካልበቃ እኮ አትገባም፣ አንተም አትገባትም። አሁን አይገባም እኮ።
የሚረሳ አይደለም። ያው ነው፣ ጥበብ ነው። ጥበብ ከእግዚአብሔር ነው የሚሰጠው ብለን ከዛ ማውሰድ ወደ ጥበብ ነው።
እውነት ነው። በሩ ላይ ተንከራተናል።
ተንከራተት፣ ብዙ ተንከራተት።
ዋጋውም ተከፍሎ ነው።
አሁን ይሄ ልክ መዝናኛ ነው ፕሮግራሙ። ለምን የኛን መንከራተት ታነሳለህ? ስንት ነገር አለ። ግን እንደው ለዛሬው
እስኪ አምጣ አስታውሰኝ። ግድ
ለዛሬ አይ እኔ ለዛሬው ብዙ በጣም እንደምወድህ መናገር እፈልጋለሁ። ይሄን አጋጣሚ ስላላገኘሁት ማለት ነው።
እኔም እወዳለሁ። መልካም እንግዲህ መልካም ስራ ጊዜ ይሆንልህ።
መልካም ወንድሙንም በጣም አመስግንልኝ፣ ሸገሮችንም ሁሉንም።
አመሰግናለሁ በጣም።
Hello ስርዬ።
ወይ ወንድሜ።
እንግዲህ ትዝታዎቻችሁን ነበር ንገረኝ ያልኩት፣ እሱ ማመልከቻውንም አስገብቷል በዚሁ።
አዎ ማመልከቻውንም አስገባ እኮ።
ግጥም አድርጎ ታዲያስ የልጁ ልብስ
በአደባባይ አስገባ። አሳነሰው ግን አሳነሰው።
አሳነስከው።
ወንድሜ በጣም ነው የማመሰግንህ። በጣም ከረጅም ጊዜ ጀምሮ ያለው ጓደኛዬና ወንድሜ ጋር ስላገናኘኝ፣ ያው ስምህም ወንድሙ ስለሆነ ያው ስምን መላክ ያወጣዋል።
አመሰግናለሁ በእውነት።
አመሰግናለሁ። ሸገርንም እንደዚሁ የምናከብረው።
እግዚአብሔር ያክብርልኝ ስርዬ፣ በጣም ነው የምናመሰግነው።
Thank you በጣም።
መልካም ጊዜ ይሁንልህ።
አሜን።
እሺ ወዳጅ። ሌላ ደግሞ ቅድም አንድ ነገር አለ። ደሬ ነው ያጫወተኝ። ፈረስ ጉግሱ ላይ ይዞት በረረ። በቃ አስረስን ፈረሱ እንዴት ይቆም? ፈረሱን ማቆሚያው ጠፍቶት በሄሊኮፕተር ነው የተደረሰበት።
አይ ደረጀ። ድሮ ቆርጦ ቀጥል ይሉት ነበር ሰፈር ውስጥ።
የለም ፈረስ ነገር
ቆርጦ ቀጥል እስኪ ላንካ ብለው ባቄላ ይሰጡታል። ወደዛም ሲያልፍ የሆነ ነገር ነግሯቸው ይሄዳል። ወደዚህም ሲመለስ ጨምሮ ይነግራቸዋል እና አያልፉትም። አንድ ጎረቤት ነበሩት ነግሮ ያጫውቶኛል። ምንድነው እዛ ማሰልጠኛ ውስጥ የነበርን ጊዜ ላለመዝመት ማለት ነው የተለያየ ነገር ትፈጥራለህ።
አዎ፣ ላለመዝመት።
አዎ፣ ወደ ሌላ ግዳጅ ምናምን አፋ ቤት ምናምን ይባላል። እሳት እሳት ቦታ እዛ ውስጥ ነው ወስዶ የሚከቱ። ስለዚህ ማችለውንም የምችለውንም እችላለሁ ነው የምትለው። አይሮፕላን ሲሉ እነዳለሁ፣ የሚያቅት ነገር የለም ነው። ከዛ እኔ በጦር ኃይሎች ስፖርት በዓል ነበረ። እዛ ላይ መጀመሪያ ሩጫ እችላለሁ አልኩ። በፊት እችል ነበር። በኋላ የዛን ቀን ገና እንትኑ ሲተኮስ ማለት ፊሽካ ሲነፋ ሁሉም ወታደሮች ቀድሞኝ እኔ ቀና ሳልል እነሱ የት ነው ደርሰዋል። በቃ ሳቆብኝና በቃ ተውኝ ማለት ነው። ገና ለመሮጥ እኔ እየቀና እያልኩ ነው። እነሱ ወደ 20 ሜትር ሮጠዋል። እንደማይሆንልኝ ያውም ጎበዝ ነበርኩ ሩጫ ግን አልተመጣጠጥን። የገጠር ልጆች ናቸው በብዛት፣ ሯጮችም አሉ።
ሄሊኮፕተሯ ከየት የመጣች ነች ነው?
ቆንጆ ነገር አይደለም። ከዛ ይሄኛውን በቃ ተሸነፍኩ። ቦክስ ነው አልኩኝ። አሁን ደግሞ እኔ እንደውም ቦክስ ነው አልኩኝ። እሺ ተባለና ሚዛን የለም።
ከባድ በቃ ይሄ
የሆነ አምስተኛ ብርጌድ አንደኛ ብርጌድ የተመዘገበ ሰው ካለ ከአንደኛ ብርጌድ ጋር ይጋጠማል። በቃ ማን ያጋጥመኛል? ተረፈ ይድነቃቸው ተሰማለች። ምን የሚያክል እኮ ነው ተደባዳቢ፣ የቄራ ነው የምናምን ተደባዳቢ የሚታወቅ ልጅ። ከእሱ ጋር አላጋጠሙኝም። እንደዚህ ይደረጋል፣ ልግ የለም። ቀጥቅጦ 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 እኔ መቀጥቀጡን ይቀጥ ከወደኩ በኋላ ወይ ቆጥሮ
ከገደለ በኋላ መልሶ ይገላል እንዴ?
እንዴ ወድቅ ያለው እኮ ነው። ከወደኩ እኮ ነው የመጀመሪያው ጊዜ እኮ ነው የወደኩት። ገና ሲጀመር ቦክስ ብሎ ሲጀምር ወድቅ ያለው በምን ይምታኝ በምን ኧረ ከባድ ልጁ ተደባዳቢ እኮ ነው።
ይችላል እኮ። ቢስት ራሱ
የሚታወቅ ልጅ እኮ ነው የምነግርህ። ይድነቃቸው ተሰማ ልጅ ነው ተረፈ ይድነቃቸው ይባላል ብለው ነው የነገሩኝ። እርግጠኛ ነኝ እንደሆነ። ቀጠቀጠኝ። ግን የሚገላግል ምናምን የለም። ነውር ነው እንዴ? ተው አይባልም።
ይሄን የሚያህል ሰው እየጋባን ነው ታዲያ መጥቶ የሚገላግል?
እንዴ ተው አይባልም። በቃ ተሸንፏል። ያው በቦክስ በቃ ይቆጠር የለን እኔ ጋር የሚቆጥር ሰው ጠፋ። ምን እንዳስቀየምኳቸው አላውቅም። ይስቁ ነበሩ።
አይ ሰውየው ስለሚያስፈራ እሱ መግዘፍ እኮ ነው። እኔም በሆነ ከሩቅ ነው የማየህ እንጂ ታዲያ ማለት አንተን በቃ ብዬ ወደ እኔ ቢዞርስ?
እንደሱም አለ እንዴ ወይ ገደለኝ እንጂ እሱንም አልቻልኩም።
እንደሱም አለ ስጋት
በቃ አስረሳ አልቻልክም አለኝ። እንትኑ በቃ ተስፋ ቆረጥኩ ማለት ነው። መጨረሻ ላይ እውነት ልንገራቸው አልኳቸው። ፈረስ ነው የምችለው። ፈረስ ሲግናል ነው ሰፈሬ ፈረሶቹንም እነዘለቀ ምናምን የሚባሉት ፈረሶችን አውቃቸዋለሁ፣ ሰማቸው ያውቁኛል ምን ምናምን አልኩኝ። ተቀደድኩ ማለት ነው። አሁን እዛ ጋር ፈረስ የለም። ስለዚህ ወደ ጅማ ሄዳችሁ እዛ ታሳዩና ትመረጣላችሁ ተባለ። እኔ ደግሞ ልጅ ሆኜ ፈረስ እፈራለሁ።
ፈረስ ደግሞ ጅማ አለ።
ፈረስ ነው ጅማ ያለው ተብሎ ሄድን። ተላኩ ምዕራብ ዕዝ ነው ወክዬ ማለት ነው። እዛ ስደርስ በጣም ክስት ያለች ፈረስ ሰጡ ይለኔ። እኔ ፈረስ ፈራለሁ። በአጠቃላይ ልጅ ሆኜ ገርፈውኛል ፈረንጆች በፈረስ እያባረሩ ማለት ነው። Christmas tree እንቀጥፋለን ብለን ሄደን አሜሪካ ግቢ American school ትኔ እስኪወጣ ድረስ ነው አባሮ የገረፉኝ ልጅ ሆኜ። ስለዚህ እፈራለሁ። ያ ነገር ተጽዕኖ ነበረብኝ። ውጣ ሲሉኝ ፊልም ላይ እንዴት እንደሚወጣ ማሰብ ጀመርኩ ምናምን እንደምንም ወጣው ማለት ነው። ወጥቼ ወደፊት ሲሏት ወደኋላ፣ ወደኋላ ሲሏት ወደፊት።
ፈረሷች ቀጭኗ ፈረስ።
ቀጭኗ ፈረስ። ከዛ አልለመደችም እቺ ገና ናት ምናምን ብዬ አሳብቤ በቃ እዛ አዲስ አበባ ያሉትን ታውቃቸዋለህ ተባልኩ። አዎን አልኩኝ። መጣሁኝ።
እዚህ እኮ የሰባ ፈረስ ሊጠብቅ ነው።
ምዕራብ ዋናው የምፈራው መጣ ስሜ ተጠራና ፈረሱ ሲመጣ እኔ እኮ ኮሎኔል እኔ ይህን ፈረስ በጣም ነው የምጠላው ብዬ ተናገርኩ። አበደ፣ በቃ አበደ አይገልጸውም። ሬሽን ተቆርጦልህ ብር መሀል ተመድቦ ስንት ሰው እያለ ምናምን ከየት ነው የመጣ ይሄ ማን ነው ስሙ ምናምን ሲባል የካሳንችስ ልጅ ነው ሲባል ታዲያ እናንተ ግን ልጠይቅ አይልም እንዴ እናንተ ዝም ብላችሁ አቧራ ተነሳ ተወራ ማሰልጠኛ ውስጥ ተወራ ማለት ነው። እኔ በቃ እና እስር ቤት እንድቆይ ትደረግና ወዲያው ግን ተለቅቄ ልብስ ሰብሳቢ እንደሆን የሌሎቹ የሚወዳደሩትን አረፋይን የሚባል ቦክሰኛ ነበር፣ በጣም ቦክሰኛ ታዋቂ። የእነሱን ልብስ ልሰበስብ ሲሄድ ይሄ ወሬ ለነ ሰራዊት በስማ በለው ወዲያው ሰሙ። በቃ መድረሴንና እንዳልተሳካልኝ እንዲህ እንዲህ አይነት ታሪኮች ናቸው። እና
አጉል ነገር ነው የሰሙብህ። አይለቁህም ደግሞ እነሱ።
መቼውን?
አይለቁህም። አይ በፊት የሰሙት ጊዜ እንጂ እንዳልተሳካልህ።
አይ በቃ ብዙ ታሪክ አሳልፍ ያለው
ጥሩ ህይወት ነው ያላችሁ። ግን በቃ ነገሮችን ወደ ጨዋታ እየቀየራችሁ እንደ መዝናኛ ትዝታዎቻችሁ በጣም ነው እንትን የሚሉት የሚያዝናኑ በቃ እንደዚህ መተራረብ።
ብዙ ናቸው። እሱ ከሌለ ህይወት አትደግም።
አንተ ደግሞ ኃይለኛ ተረበኛ ነህ ይለዋል። ኃይለኛ ማናችንንም አያስቀምጠንም በተረብ እንደዛ እንደዛ
አሁን እንኳን አልፎ አልፎ እናገራለሁ አንዳንድ ነገር።
እስኪ ኮሜዲያን ደረጀ ኃይሌን ደግሞ እናግኘው።
ወንድሙ ኃይሉ።
ድርዬ እንግዲህ ብዙ ነገር አውርተናል። አንተም ነግረኸኛል በፈረስ ጉግስ ላይ በሄሊኮፕተር እንደተደረሰበት። እስቲ አሁን ላገናኛችሁ ነው ከሱ ጋር።
Okay።
ሰላም ነህ?
እንዴት ነህ?
ምንድን ነው የምትለኝ? ምን አርግ ነው? ሄሊኮፕተር፣ ፈረስ፣ በቅሎ ምን ያገናኛቸዋል? እንስሳ ከሄሊኮፕተር ጋር በምን ይገናኛል? ደረጀ እስኪ አንዱን ንገረኝ።
በሄሊኮፕተር ነው የተያዘው ብዬ ነግሬዋለሁ።
የኔ ነገር ያስደስታል። ለምን በእኔ ላይ ተረት አትጽፍም?
እጽፋለሁ።
በእውነት?
አይቀርም።
ስቱዲዮ ውስጥ ነው ያለው። ምን ልትጠይቀኝ ትፈልጋለህ?
አሁን እኔ የምጠይቅህ ወደፊት ትልቅ ሰው ስትሆን ምን ለመሆን ትፈልጋለህ?
ወደፊት ትልቅ ሰው ስትሆን ምን መሆን ትፈልጋለህ? አንተ ትልቅ ሰው ከስንት ዓመት በኋላ ነው የምታውቀው? በከዘራ ካልሄድህ አታውቅም። ትልቅ ሰው አይመስልም? ፑሽኪን እኮ በ25 ዓመቱ ትልቅ ሰው ነበረ። ለዓለም ትልቅ ነገር ሰርቷል። ስለዚህ በእድሜ ነው በስራ ነው የምትፈልገው ደርዬ?
በስራ።
አሁን አንተ ያለ እድሜ ብዙ ስራ ሰርተሃል። ትልቅ ሰው ነህ ማለት ነው።
አዎ።
እንኮራባለን።
አዎ።
እሺ ምን እንድነግርህ ነው የምትፈልገው? አላማዬን?
አላማ።
አላማዬን አኒሜሽን የህፃናት ፊልም መስራት፣ የልጆች መጽሐፍ፣ ተረት መጽሐፎችን ዝም ብዬ አለማቋረጥ መስራት ነው።
እሺ።
አኒሜሽን መስራት ግን አሁን ድጋፍ የሚፈልግ ስራ ስለሆነ ሁላችሁም አብራችሁን
ሰው እናገናኛለን፣ እናደርጋለን።
እንደሱ ካደረጋችሁ ጥሩ ነው። ያለበለዚያ ደግሞ የኢትዮጵያ አርቲስቶች፣ ዘፋኞች፣ ታዋቂ ሰዎች እንደሌላው ዓለም ድምጻቸው እንዲገባ ፈልጋለሁ። ሁሉም ድምጻቸው እዛ አኒሜሽን ፊልም ውስጥ እንዲገባና ስልጣኔ መሆኑን አውቀው እንዲተባበሩኝ እፈልጋለሁ። ይህንን በማገዝ አንተም ራስህ አዎ፣ እንደ ሽሪንክ እንደ ሌሎቹም ሁሉም ላይ ታዋቂ ሰዎች እነ ኤዲ መርፊን ምናምን ሁላ ይሳተፋሉ።
ሽሬክ።
ዘፋኞች፣ በተለይ ዘፋኞች እና እንደዚህ እንደዚህ አይነት ነገር
እናስተባብራለን። ለዚህማ ማን ብሎን ታቀኛለህ።
አውቃለሁ ደሬ። በተረፈ ደህና ነህ?
አሜሪካ ብሄድስ? አሜሪካ ብሄድስ?
አሜሪካ ብሄድ ደግሞ እኔ ያው አዳዲስ አንዳንድ ስራዎች ወደ ኮሜዲው መለሳለሁ ብዬ አስባለሁ። አሜሪካ ለነጻ ሆኜ አእምሮዬን ነጻ አድርጌ ኮሜዲ እሰራለሁ ብዬ አስባለሁና የሚሳካልኝም ይመስለኛል።
አሜሪካን ግቢ?
አሜሪካ ግቢም አሜሪካም ሀገር ሁለቱም ብቻ አሜሪካ የሚል ቃል ካለበት ፈጠራ ሊጨምር ይችላል ብዬ አስባለሁ።
እሺ፣ አብረን እንሰራለን።
ምን ያረክ ነው? አትገባም? አልመሸም? አትገባም? አሁን እጮኛ አለች፣ በጊዜ አትገባም?
እሷ አለች፣ አሁን ከጎኔ ናት ያለች።
አሀ፣ አብራችሁ ነው የምታመሹት። ሰላም በልልኝ። እሺ፣ ሰላም በልልኝ።
ሰላም ብላለች።
ይፋ እስኪወጣ ድረስ ያው እንግዲህ ሚስጥር ነው።
ለወንድሙ ኃይሉም እንዳትነግር።
ለወንድም ኃይሉም አልነግረውም። እሺ፣ እሱም አልሰማውም እያለ እሺ፣ አዎ እመጣለሁ። በቃ አሁን እንግዲህ ነገም ቢሆን አገኛቸዋለሁ። ልምጣ እንዴ አሁን?
ዛሬያችን
ዛሬ ምሽት ነው። አሁን መሽቷል።
ደሬ አሪፍ ጥያቄ ናት አንዷ።
አቤት።
በተለይ ትልቅ ሰው ስትሆን
የትኛዋ?
ትልቅ ሰው ስትሆን ምን ለማድረግ ትፈልጋለህ?
አዎ።
አኒሜሽን።
አኒሜሽን አለ።
በጣም አመሰግናለሁ። መልካም ምሽት ወዳጄ።
ለሁላችን ወንድም።
እሺ ጌታሽ።
ቻው።
ቻው። ድምጽ ላይ ደግሞ ማጀስቲን አባባ ተስፋዬን በጣም ነው የምታስመስላቸው።
የምን ድምጽ? አዎ፣ አባባ ተስፋዬ የታወቅኩበት ስራ ነው። አንደኛ በጣም በአንድ ጊዜ ህዝብ ውስጥ የገባሁበት ነው። ምክንያቱም አባባ ተስፋዬ 40 ዓመት የቀጠቀጡትን በህዝብ ጆሮና አይምሮ ውስጥ ልብ ውስጥ የከተቱትን ነገር እኔ ስሞክረው ህዝቡ የመደሰትም ነው የመደሰትም በቃ እሳቸውን የሚመስል ሰው መጣ ብለው በሬዲዮ ነበር መጀመሪያ፣ እንደገና በቴሌቪዥን አቅርቡልን ተብሎ ከፍተኛ አድናቆትን ያገኘሁበት ነው። እና አባባ ተስፋዬ ወዲያው በአንድ ጊዜ አስረስ በቀለ አባባ ተስፋዬ ሳሉን መሰለ ተብሎ ወዲያው የታወቅኩበት ነው። ቅርብ ነው ለመታወቅ።
እሳቸውም ተገርመዋል እኮ አይደል በዚህ ነገር?
በስማም ግን ያጫወቱ አመማቸውና ቤታቸው ሄድን ልንጠይቃቸው። እኔ የሃይማኖት ራሄል ምናምን ባለቤታቸውን በጣም ነው የሚወዷቸውና ደችዬን ደችዬ ነው የሚሏቸው። ይገርመሃል፣ በጣም በጣም ደችዬ በተስፍዬ የሚያሾፈው ማን ነው ብላ እንዴት ያሾፋል ብላ ታይ ጥበብ ነው ይሄ ትልቅ ጥበብ ነው እያልኩ እንዴ ተስፍዬንማ ማንም እንዲነካብኝ አልፈልግም ስትል ደችዬ ይሄ ትልቅ ጥበብ ነው፣ እኔን መምሰሉ ራሱ ትልቅ፣ ሌላ ሀገር ቢሆን ይሸለም ነበረ እያልኩ ስነግራት በኋላ በኋላ ስራ ስሰራ ስትሰራ ስታይ ወደድኩ ራሳቸው ናቸው ያሉኝ። ማን ነው በተስፍዬ የሚያሾፈው ብዬ ተናድጄ ነበር አሉ። በኋላ ሳይ ሳይ የምትሰራውን ስራ ውድድ አደረግኩ። ደግሞ እንደገና እሳቸውም ሁለቱም አንድ ላይ ቁጭ ብለው እኔ ራሔል ሃይማኖት ደሳለኝ፣ ሃይማኖት ደሳለኝ። ከዛ በኋላ ሌሎችም ስራዎች እየቀጠሉ ሄዱ። የቴሌቪዥን ከእሳቸው ጋር ስሰራ በቃ አንድ ቀን ከፍቶኝ አያውቅም። ደስ ነበር የሚለኝ ከእሳቸው ጋር ቁጭ ስል፣ በቃ ነፍሴ ቁጭ የምትለው እኔ አባባ ተስፋዬ ጋር ብቻ ነው።
በጣም የምትደሰተው እሳቸው ጋር ነው የምትረጋጋው።
በማንም ሰው እኔ ጋር አይጠጋም፣ አልወድም ማለት በቃ እኔ ሰው ጋር ከተጠጋው ትቼ ነው የምሄደው። ራሔል አሰፋ፣ እነዚህ አብረው የሚሰሩት አጠገብ ይቀመጣሉ። እኔ ደግሞ እሳቸው ጋር ነው የምቀመጠው።
አሁን አለ ያ ድምጽ የአባባ ተስፋዬ?
በጣም ጥሩ ነው ልጆች፣ በጣም አንቺ መስኮት ላይ ለምንድን ነው የምትቀመጪው እንዴ? መስኮት ላይ አረረረ ውረጂ። በጣም ጥሩ ነው ልጆች። ዛሬ እንግዲህ አንተ ተናግሯል ናጋሪ ረስቼዋለሁ እኔ።
እዚህ ጋር የአባባ ተስፋዬን አንድ ተረት መጥነን እናሰማ።
ሰውየው ነጋዴ ነው እንግዲህ፣ በአህያ እየጫነ ነው። ምንድን ነው የሚሰራው? ጨው ነው የሚነግደው። ቆላ ይሄድና የድሮ ንግድ እንዲሁ ቶሎ እንደው በ2 ወር፣ በ1 ወር፣ በ3 ወር፣ አንዳንዴም አመት ይቆያል። ታዲያንን ይሄ ሰው ቆላ ሄዶ አንድ ቀን 2 ወር በኋላ ሲመለስ ጨው ይዞ ነው የሚመጣው። ያ ጨው ደጋ አውጥቶ ነው እንግዲህ የሚሸጠው። እንግዲህ በ2 ወር ለፍቶ ለፍቶ ስቃይ በልቶ ነው እንግዲህ፣ እና ያን ሸጦ ደግሞ እንደገና ይወርዳል። ታዲያ አህያዋ ሁልጊዜ በመጫን በመመላለስ ሰለቻት። አሁን ይህን ጨው ተሸክሜ ዘላለም አንዴ ላይ ከቆላ ላይ ይወስደኛል፣ ከዛ ደግሞ እንደገና ይመልሰኛል አለች አህያ በልቧ አሰበች። እና እንዴት ይሆን የሚቀለኝ? ይሄ ጨው የሚቀልበትን ዘዴ መፈለግ አለብኝ እንጂ እንደው ሁልጊዜ እንትን ማለት የለም። ዛሬስ በጣም ደክሞኛል ይህ አለችና እሱ ቁጭ ብሎ ቁርሱን ምሳውን ሲበላ አንድ እንትን ስር ቁጭ ብሎ እሷም ሳር እየጋጠች ሳለች እያለች ሳሯን ነጨት ነጨት አረገችና አለችና አሰበች። ምን ሆናለች ዛሬ ደግሞ አለወትሮዋ ምን ማለቷ ነው አለና አሰበ። ምንድን ነው አለ። ትንሽ ነጨት ነጨት አረገችና አሁንም በቃ ዛሬ አንድ ዘዴ እፈልጋለሁ ብላ አሁንም እያለች ነጨች። አሁን በዚህ ጊዜ በላ ምን አለና አይ ቶሎ ለመሄድ ፈልጋ ይሆናል አለ። ጎረስ ጎረስ አረገና እና ቶሎ ቀርቀባውን አስተካከለና በእጅ ሸጥ አረገና ሲሄድ ሲሄድ አንድ ወንዝ ጋር ደረሱ። እንግዲህ ትልቅ ጅረት አለ የሚሻገሩት። ልክ እዛ ቦታ ስትደርስ ያደናቀፋት መሰላትና እንግዲህ እንዲቀለኝ እፈልጋለሁ ብላ ነበርና በቃ ማረፍ አለብኝ አለችና የልብ ስንፍና ስለነበረ እንደው ብቻ እዛ ውሃ ውስጥ ዝፍቅ አለችና አልነሳ አለች። ቢጎትት ወዲህ ቢጥር ቢታገል አልቻለም። እንዲህ ቢል ምንም አልቻለም። በዚህ መሀል ያ ጨው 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 ውሃ ውሃ ካገኘ ደግሞ ጨው ምን ይሆናል? ውሃ ይቀልጣል። በቃ መቅለጥ ነው። አሁን ስትነሳ ውሃው ጨረረረረ እያለ እየቀለላት ሄደ። ሲቀላት ሲቀላት ወጣች። የቀረውትን ሙሽሽ እያለ ሄደ። አይ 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 ዛሬ ምን አደናቀፋትና ነው ለዚህ የበቃችሁ እያለ ሲሄድ እየቀለላት ሄደ። አሁን ሮጥ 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 እያለች ያን ጋራ ወጣች። ኪሳራ ሆነ።
የኃይለ ሥላሴስ እንዴት ነው?
እሳቸውን አጥንቼ ነው። እዛ 75ኛ ዓመት በዓል ሰራዊት ነው የጻፈው። የቀይ መስቀል በዓል ሲከበር ቤተ መንግስት ውስጥ እንግዲህ በጣም እንደመሰልኩ ነው የነገሩኝ። ፕሬዚዳንት ግርማም
ምን አልክ እዛ ላይ ምን ብለህ ተናገርክ?
ወይ ረስቼዋለሁ። Dialogue ተሰጥቶ የነበረው
Dialogue ኡ ቀርቶ ድምፁን እኮ ነው።
እንዴት ረስቼዋለሁ? አይገርምም? ረስቼዋለሁ። በአጠቃላይ ግን
አሁን በቃ አስረስ በቀለን ነው እዚህ ፕሮግራም ላይ የምታዳምጡት። በመዝናኛ ፕሮግራም ላይ አብራችሁን ስለሆናችሁ በጣም ደስ ብሎናል። በሳቸው አንደበት ማለት እንችላለን።
እንጃ እንግዲህ ቆይ አይ አይመጣልኝም። ጥናት ይፈልጋል እሱ። አጥንቼ ነው የዛን ቀን የሰራሁት።
ችግር የለም።
እርምጃዬ፣ ቁመናዬ፣ ተክለሰውነቴ ምናምን ይመስላል። ብዙዎቹ ሁሉ መጥተው ጨብጠውኝ appreciate አድርገውኛል። አመሰግናቸዋለሁ።
ከልጅነት ወደ ኮሜዲ ህይወት ከገባህበት ጊዜ ጀምሮ ያለፈውን እየጻፍከው ነው አሁን በመጽሐፍ?
አዎ፣ የሰፈሬን አካባቢዬን character ኦች፣ ብዙ character ኦች አሉ። አሁን እኔ እንደ ቃልቻው ዝቄን ሲሆን ትልቅ ሰው ስሰራ እዛው አካባቢ character ኦች እዛው አካባቢ ያሉ ሰዎች ናቸው፣ የሚታወቁ ሰዎች ናቸው። እና እነዛን ሰዎች አንድ ታሪክ ሰርቼላቸው አካባቢውንም አሁን በቅርብ እንደውም ወር ባልሞላ ጊዜ ውስጥ ይታተማል ብዬ አስባለሁ።
ከ8 እስከ 10 ይሆናሉ አሁን የተረት መጽሐፎች በአማርኛም በእንግሊዝኛም እስከ 10 የሚሆኑ ናቸው።
አዎ፣ እንደዛ ናቸው። አዎ።
አማኑኤልና ሳምራዊት እድሜያቸው ምን ያህል ነው? እነዚህ ተረቶች በእነሱ ላይ ተሞክረዋል?
ያነባል፣ አማኑኤልም ያነባል፣ እሷም ታነባለች። እና ደስ የሚላቸው የ color ኡ እና ስዕሎቹን በቃ እኔ ራሴ እያጠናው ነው ማስለው፣ ማለት በራሴ አቅም በደረጃችን በሀገራችን ደረጃ ማለት ነው። እና ያስጠናው ነው በደንብ። ስዕል ደግሞ በጣም ወዳለሁ እኔ። ቲያትርና ስዕል ሁለቱን ፊት ለፊት ብታስቀምጥልኝ ስዕሉን አንድ ሰዓት ቆሜያለሁ።
ከመውደድ ባለፈ ስዕልም ትሞክራለህ እንዴ አንተ?
አይ አልሞክርም። ዝም ብሎ በግና ውሻ ከመሳል ውጭ።
ሰዓሊያን እኮ ብዙ ተመልካች የለንም ሀገር ውስጥ እያሉ እዚህም ፕሮግራም ላይ ስንጋብዝ
የላቸውም። እኔ ግን ሆቴል ዝም ብሎ ሆቴል አንድ ሆቴል ስገባ ተቀምጬ አላውቅም። እየዞርኩ ስዕል ነው የማየው። ሰው ቤትም ብገባ ስዕል ነው የማየው። የሰዎችን ፈጠራ ስዕላቸውንም አንዳንድ ጋለሪዎች አሉ እዛ ጋር ሄጄ አያለሁ ስራ ብዬ። ከዛ ቀጥሎ አንበሳ ግቢ ነው የምመጣውና አንበሶች ሁሉንም ጊዜ እንደ አባት እንደ ኃላፊ አያቸዋለሁ። ሁሉንም ለውጣቸውን በ6 ወርም ቢሆን እመጣና አያቸዋለሁ፣ ጠይቃቸዋለሁ። እንደውም አንዱ መጽሐፌ በዛ ዙሪያ ነው። አንበሳ ግቢ ነው የሚያልቀው ታሪኩ። ከየትም ጀምሮ እዛ ነው የሚያልቀው። ከካሳንቺስ ጀምሮ እዛ ነው የሚያልቀው። አሁን የሚታተመው መዘዘኛው ደራሲ ይላል። አሁን በቅርብ ይታተማል። እሱ በቃ እንደዛ ነው። የሚያዝናና ነገር አለ ውስጡ። Character ኦች ናቸው። እንግዲህ በእኔ ጭንቅላት ሰርቼዋለሁ ብዬ ነው ማምነው። እሱ ነው። ሌሎቹ የተረት መጽሐፎቹ ሰዓሊዎቹን እያማከርኩ ከልብ ነው ማጫወታቸውና ሰዓሊዎቹ ከኔ ጋር አብረው ብዙ ለፍተዋል። መክብብ የሚባል ሰዓሊ አለ። ሁለት ኤፍሬም ባይሳና ኤፍሬም ለሚ የሚባሉ ሰዓሊዎች አሉ። ማህሌት ወርቁ የመጀመሪያውን ስዕል የሳለችልኝ እሷ አለች። ማሪያ ባገርሽ የምትባላለች። እሷ ደግሞ የትንሽ የተለየ አሳሳል ደግሞ አሁን ሳጅን የፖሊስ ሰዓሊ ሳጅን ሀብታሙ የፖሊስ ካርቶን እጃቸው አለበት።
እነሱ ተረቶች ላይ እጃቸው አለበት በስዕል ስራዎች ማለት ነው።
እና ሁሉንም ግን እያሳመንኩ ነው። አንድ ቀን ለልጆች እንስራና ይቀመጥ። እኔ ለማትረፍ ሀሳብ የለኝም። አትርፌም አላውቅም እስካሁን። በቃ ሞክራለሁ፣ ዝም ብዬ ሞክራለሁ፣ ሞክራለሁ፣ ስሞክር ተሳካልኝ። ለመሳካቴ ደግሞ አስተዋጽኦ ያደረጉ ደግሞ እንደ ደረጃ ኃይሌ ኮሜዲያን ከጓደኞቹ ጋር ለሶስና ደረበው የሚባል፣ ገበየው ዘሩ የሚባል ልጅ፣ አዩ ገብረስላሴ የሚባል ልጅ ሁለቱ መጽሐፍ እንዳወጣ መጀመሪያ ድጋፋቸውን ያደረጉ ናቸውና አዩ ገብረስላሴ እንዲሁም ደግሞ አንድ ልጅ አለ ስሙ ጠፋኝ፣ እሱ ገበየው ዘሩ፣ እነዚህ ሰዎች የመጀመሪያ ሁለቱን መጽሐፍ እንድሰራ ከዛ በፊት ደግሞ ምን ባለሀብቶችም አንድ ባለሀብት አግዞኛል፣ ኬኬ ከተማ ከበደ ማለት ነው። እሱም አግዞኛል እና አሁን ወደ 10 ምናምን እየገባው ነው። እንደውም አሁን ዛሬ ራሱ ለሌላ ሰዓሊ ደግሞ ሌላ ሰጥቻለሁ። ያልታተሙ ደግሞ ሁለት አሉኝ። የተጻፉ ደግሞ በጣም ብዙ ነው ያሉት።
ባለሀብት ብዙ ታግዘሃል ይባላል። እነ ሸሆም ታግዘሃል ይባላል።
አዎ ታግዣለሁ እና በጣም ነው የማመሰግነው። እያገዙኝ ነው። አሁን ሰዎች እየገባቸው መጡ ማለት በተለይ ሰዓሊዎች እየገባቸው መጣ። ምክንያቱም አሻራቸውን እያስቀመጡ ነው ከኔ ጋር የሚሄዱት። እኔ ብቻ አይደለሁም። ከእነሱ ጋር ሁለት ሶስት ጊዜ እወያያለሁ። እዚህ ጋር እንደዚህ ቢሆን ምናምን እላቸዋለሁ እና ደስ ይላል። ሰዓሊዎች በጣም ይጎዳሉ። ክፍያው በቂ አይደለም እንደኛው ማለት ነው። ግን በመስራቴ ግን እነሱም በመስራታቸው የሚደሰቱ ይመስለኛል። በነገር ላይ እኔ እስካሁን መጽሐፍ አላስመረኩም። ዝም ብዬ ነው እያሳተምኩ ያለሁት። ሌላ ቀን አንድ ቀን አስመርቃለሁ። አንድ ላይ ሰብሰብ አድርጌ ጥሩ እና ዋናው ደግሞ አሁን በህጻናት ዙሪያ አኒሜሽን ፊልም ለመስራት ነው።
አንዴ ሰብሰብ ተደርጎ።
አሁን እሱን ለመስራት ብዙ ድርጅቶች ካገዙኝ ይሰራዋለሁ፣ ካላገዙኝ ግን ያው ጽፌ ለትውልድ ማስቀመጥ ነው። ብዙ ጊዜ ግን እኔ የማስበው ነገር ይሳካልኛል። ለምን እንደሆነ አላውቅም።
አንተ መጀመሪያ ተስፋዬ ሲማ ጋር ነበር አይደል መሰረት?
በስማ እንዴት አስታወስከው አንተ?
ተስፋዬ ሲማ የቲያትር ተስፋዬ ብዙ እኮ ልጆችን አፍርቷል ያለው።
ብዙ ሰው አውጥቷል። አዎ በጣም ተስፋዬ ሲማ በጣም ጎበዝ ነው። ቅድም ካወራን ውስጥ ወታደር ቤት እንደ ተማረ አይነት ነው እንትኑ እንቅስቃሴው። ጠዋት እስከ 5 ሰዓት ስፖርት ያሰራናል። ከዛ እስከ 3 ሰዓት ያሰራል፣ እስከ 4 ሰዓት ድረስ። ከዛ ደግሞ በ theory ትምህርት ያስተምራል። ከሰዓት ደግሞ የተግባር ትምህርት እንማራለን። እና አይበላም፣ ይበላል ብለን እንዳናየው አይበላም። ሲበላ እናየው ፊት ለፊት ተፋጠን 12 ሰዓት ይሆናል። እንደውም የተመረቅነው በረሃብም ጭምር ነው። ርቦን ከስተን ሁላችንም ለማንታ ፋርዶ፣ ቴዎድሮስ ተሰማ፣ እነ አዜብ ወርቁ፣ እነ ወይንሸት አስፋው፣ እነ ጥላሁን ዘውገ፣ አለሊ መኳንንት፣ ፈለቀ አበበ፣ ሌሎችም እመቤት ወልደ ገብርኤል፣ እነሱ በሁለተኛው ዙር ነው። ግን የማስተማር እንትኑ እነዚህን ሁላ ሰዎች አውጥቷል። ወይንሸት አስፋው፣ ህይወት አራጌ ብዙ ናቸው። አንተ ታውቃቸዋለህ።
በጣም በጣም ብዙ ልጆች አውጥቷል።
በጠቅላላ ሚዲያ ላይ ነው ያሉት እና ቲያትር ቤት ነው ያሉት። ታሪካችን ውስጥ እኛ ስንወደስ አብሮን የሚወደስ ሰው ነው። አሁን አዜብ ወርቁ የእሱ ተማሪ ናት። እዛ አሁን ትናንትና በቅርብ በዚህ ሳምንት ሲራኖ የሚል የፈረንሳይ ድርሰት አስመርቃለች ቲያትር ቤት። ትልቅ በጣም እኔ ድርሰቱን አንብቤዋለሁ። በጣም አስቸጋሪና ከባድ ነው። እንዴት አድርጋ እንዳለፋችበት ነው የሚታየኝ። እና ይህንን ውጤት የሚያመጡ ልጆች እነ ቴዎድሮስ ተሰማ፣ እነ ፈለቀ አበበን በቲያትር ቤት አሁን የሚሰሩት ስራ በጣም የእሱ ውጤት ናቸው ብዬ ነው የማስበው፣ እስከ እኔ ጭምር ማለት ነው።
ረቡዕ ምሽት ነበር ያስመረቀችው። ያንተ ወደ ህጻናት አመጣጥ እኮ ነው። እኔ እንደው አስተዳደግ ላይ የልጅነት ነገሮች ደስ ይሉ ነበረ ወይስ ስትመጣ አሁን በቃ ሁሌም ቼሪን መቼም አልረሳትም።
ህልም በጣም።
ቼሪ ብዙ ታሪክ አላት። እኔ በቴሌቪዥንም ሳይ
ቼሪ ተፈተንኩ እባክህ።
ተፈተንክ። እኔ እኮ በተለይ እንደው ያላዩት ሰዎች እንዲሰሙ ፈልጌ ነው።
አንዳንድ ልጆች ቆነጥጡኝ ነበር።
አንድ ልጅ እንደዚህ ጎንበስ ብሎ
ያልደረሱበት? አይ እሱን ተቆነጠጥኩ።
ቼሪ
እናቴ እንኳን አልቆነጠጠችኝም። በተለይ አዳማ አንድ ጊዜ አባባ ተስፋዬና እኔ ራሄል ሄደን እዛ ልንሰራ ሄደን ከንቲባው ምናምን ሁሉ ቁጭ ብለዋል። ቀጥሎ ቼሪና አባባ ተስፋዬ በእንግድነት ነው የሚገቡት ማለት ነው። እኔ አባትዬ ሁሉ ልጁ አላውቅም። ቀሚሴን ገልጦ የቆነጠጠኝ ቁንጠጣ እግዚአብሔር እስካሁን tattoo ሰርቷል ጭኔ ላይ።
አባትየው መሆን አለበት።
እንትን አድርጎ እንደቆነጠጠኝ check ለማድረግ እኮ ነው። ወንድ ነው ሴት ነው ምናምን እና ደግሞ ሰው ነው አሻንጉሊት።
ደግሞ ሰው ነው ወይስ አሻንጉሊት
በጣም ይገርማል። 3-4 ቀን እንደዛ ቆንጥጠውኛል። እዛ ቴሌቪዥን ደግሞ ስሰራ ከእጃቸውን እያሾለኩ እየገባ ይመራመራሉ። አስረስ ነው አይደለም፣ ሁለቱንም ድምጼ ነው ያውቃሉ። ገብተዋል። የኔንም በኮሜዲም ስለሚያውቁኝ ባይሆን ጥሩ ነበር። መጀመሪያ ባያውቁኝ ጥሩ ነበር። መጀመሪያ እኔ በኮሜዲ ታውቂያለሁ።
እሷ ብቻ ብትመጣ ኖሮ
በመጀመሪያ ብቻዋን ብትመጣ እስካሁን ግራ ይገባው ነበር ህዝብ። እና በኮሜዲው መጀመሪያ ታውቂያለሁ። ብዙ ስራዎች ሰርቻለሁ። በቴሌቪዥን ብቻ ወደ 70 ምናምን የሚሆነው የተሰሩ አሉ።
ብዙ ስራዎች አሉ።
ትንቧለል ትንቧለል ትንቧለል፣ ነይ ወደዚህ ትንቧለል ትንቧለል፣ ነይ ወደዚህ ትንቧለል ትንቧለል። አይ ቅርጽ፣ አይ ውበት፣ አይ ውበት! እንዲህ ነው ቅርጽ፣ እንዲህ ነው ውበት። ትንቧለል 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 ትንቧለል፣ እንኳን ደህና መጣሽ። ወደ ውድድሩ እንዴት ልትሳተፍ ይቻልሽ? ይህንን ለተመልካቾቻችን ብትገልጭልን።
በአጋጣሚ ዘይት ልገዛ ስሄድ በቃ ነይ ግቢ ብሎ ገፍትሮ አስገቡ።
አሃ፣ አስበሽው አይደለም ማለት ነው። በውድድሩ አንደኛ በመውጣትሽ ምንድን ነው የተሰማሽ?
ጩኸት ሳይሆን አይቀርም።
ለመሆኑ እንደዚህ የተስተካከለ ቅርጽ ባለቤት ለመሆን ዘዴው ምንድን ነው ትያለሽ?
አዘውትሮ መመገብ እኔ በጣም ነው፣ ገና ከእንቅልፍ ሲነሱ መመገብ በጣም ጥሩ ነገር ነው እላለሁ እና ይህንን እንዲበረቱበት ሁላችንም።
እኔ የምልሽ ሌላስ የምትሰሪው ስፖርት አለ?
የሚወቀጥ ወቅጣለሁ፣ የሚፈጭ እፈጫለሁ። የሚቀረኝ ነገር የለም።
ከቼሪ ጋር ግን በቃ ተለያይተሃል የሚባል ጭምጭምታ ሰማሁኝ። እኔ እርግጠኛ አይደለሁም።
ቼሪን አሁን ለመጀመር
ቼሪን ከእንግዲህ በኋላ አይጠቀምባትም፣ እንደውም ተሸጣለች።
የተሸጠችው በምን መሰለ? እዛ ሀይሌ ጋርመንት ልብስ እንትን ይላሉ፣ እንደ Tom and Jerry ማለት ሎጎዋን ነው የምትሸጣት እንጂ እኮ እንዳለ puppet ቷን አለ የምትሸጠው። ሎጎዋን ለጫማ፣ ለልብስ፣ ለቲሸርት ላይ አሁን ለምሳሌ አሉ አይደለም ማርኮች። ቼሪ በጣም ስለምትወደድ ሰውየው ገዛኝ ማለት ነው ባለሀብቱ። ከዛ በአጋጣሚ ቼሪም ከስራ ወጣች።
ድጋሚ አሁን በእሷ መስራት አትችልም። ግን አንተ እሱም እየሰራባት በሌላ ታሪክ ይዛ መምጣት ትችላለች።
እችላለሁ። እችላለሁ። አረ አልሰራም ማለት እኮ አይደለም።
እሱ ሊጠቀምባት ፈቃደኛ ነኝ።
በቃ እሱ ልብስ ላይ እንዲያወጣት ብቻ ነው። ጫማ እንኳን ቢያወጣ አይችልም። ቼሪ ጫማ ማለት አይችልም። ቼሪ ሸሚዝ፣ ቼሪ ልብሶች ላይ ነው። ይሄ ሌላም ሀገር ይደረጋል።
እውነት ነው።
ደብተር ላይ ምናምን ይደረጋል። ለዛ ነው እንደዛ ነው ታሪኩ።
ማነው ስምህ? እንትና እኮ በጣም ወዳለሁ ታውቃለህ።
ጥሩ ነው አስረስ። እንግዲህ ስለ ኮሜዲ ስራ ስናነሳ ብዙ ጊዜ ይሄ አመለካከት እንዲቀየርም ስለምፈልግ ነው። ኮሜዲያን በቁም ነገር ዓለም የማይገኙ የሚመስላቸው ብዙ ሰዎች አሉ። በቁም ነገር ላይ ቁም ነገር አንተ ያወራህ ነገሮችን ቀልድ የሚያደርጉብህ ሰዎች አሉ። እዚህ ላይ ማንሳት የምፈልገው በጎ አድራጎት ስራ ውስጥ በጣም ትልቅ ነገር እያደረግክ ነው። አረጋውያንን ትረዳለህ፣ እነ ሜሪ ጆይ ምናምን አካባቢ ለአልማዝም ለአባባ ተስፋዬንም ለማገዝ ብዙ ነገር አድርገሃልና እንደዚህ መልካም ስራ ይሰራል። ኮሜዲ ዝም ብሎ ቧልት ነገር ተደርጎ መቆጠር የለበትም። በዛ ውስጥ መልእክት ይተላለፋል። እንደው እዚህ ላይ የምትናገረው ነገር ካለ ብዬ ነው።
በእንትን ማለት ያው የምትሰጠው ቁም ነገር ያው እያሳክ ነው፣ እያስለቀስክ አይደለም። አሁን በኋላ ሰው በኮሜዲያን ይጠቀማሉ። ብዙ ሰዎች ይጠሩና ያውቃሉ ገንዘብም ለማሰባሰብ ኮሜዲያን አስፈላጊ እንደሆኑ ሰው ስለሚወድህ ለአንተ መስጠት ይቀለዋል። እና ለመጠቀም ብዙ ጊዜ እኔ የማደርገውን ነገር በቃ ስላመንኩበት እንትኑ አልፈልገውም፣ credit ኡ ምናምን አላቆም። ግን አሁን እንደምትለው በጣም የበርካታ ድርጅቶች ለማሰባሰብ ገንዘብ ምን ለማድረግ ብዙ ጋር ብዙ ድርጅት አላቃቸውም እኔ ራሱ እስከ ጭራሹ። አንዳንድ ጊዜ ወደዚህ እየሄድኩኝ ረሳው እንዴ ሲሉኝ እታጠፋለሁ። ያላሰብኩት ቦታ እውላለሁኝ። ያ ማለት እኔ ብቻ ሳይሆን ራሱ ኮሜዲያን ስትሆን ወይም አርቲስት ስትሆን መጀመሪያ አዛኝና ግልጽና ደግ መሆን አለብህ። ጥበብም የሚገለጽልህ እንደዛ ነው። መለኮትም እግዚአብሔርም ራሱ ጥበብ የሚሰጥህ ጥሩ ሰው ስትሆን፣
የልብ ቅንነት ሁሉንም ነገር ያመጣል።
መልካምነት ውስጥ ከሌለ ይጋርድብሃል። አንዳንድ ጊዜ ጥበብ ላይ እንትን የሚሉ ሰዎች አሉ፣ የሚለግሙ ግን አያድጉም። እኔ የማውቃቸው አሉ። ውስጣቸው እንትን ባለመሆኑ አይሳካላቸው። አንተ ግን ስትሰራ ጥሩ ሆነ መልካም ነገር ካለ ያ ነገር እኮ ነው የሚንጸባረቀው። መልካም ውስጥ ጥሩ ሆኖ ስትሰራ የነርቭ የሰውነት ፊትህ ራሱ ይናገራል። ማንነትን እኮ ይናገራል። ያውቃሉ እኮ ሰዎች እኮ ያውቃሉ። እና ጥሩነት አይጎዳም። እኔ ደግ የሆንኩት ለመታወቅ ብዬ አይደለም፣ ተፈጥሮ ስለሆነ ነው። እና ደግሞ ወደፊት ብዙ ነገር አስብ ነበር። በፊት በፊት በአንድ ከስራ በመስተጓጎል ምክንያት ብዙ ነገር ላደርገው አልቻልኩም እንጂ ትልቅ ዓላማ በጣም ትልቅ ድርጅት አቋቁማለሁ ብዬ አስብ ነበር።
ህልምህ ብዙ ነው። አሁን ብዙ ቦታ እንደዚህ የተሯሯጥክ ይመስለኛል። በጣም በሰፊው
እሞክራለሁ። እና ግን እኔ ማስበው የነበረው ትልቅ የልጆች የሚያሳድግ እነዚች እንደ አበበች ጎበና፣ እንደማማ አበበች ጎበና አይነት ትልቅ ነገር ልጆች ብዙ ነገር እንደዛ ማድረግ ይመስለኝ ነበር። በኋላ ግን አላረኩም።
አይ አድርገሃልም ማለት እንችላለን። እዚህ ጋር ትንሿ አበባ፣ ቶላ ምን ቶላ ነው፣ አባባ ጥጋቤና የታፈሰ ዳንሰኛ ዶሮዎች፣ እነዚህ ተረቶች ናቸው።
አልቻልኩም። አባፋርዳ፣ ዶሮዎች፣
የቤዛ ቡችላ፣ አበሻው ልዑል የሚሉ አሉ፣ እነሱ አሉ።
ማሊትና ኤልያ
ወደ ድራማ ላይ ደግሞ ሶስቱ ወፎች ውስጥ ፖሊስ ነበርክ።
አዎ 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 ግቢው
ፖሊሱ ሶስቱ ወፎች እነዛ ግቢው አለ። ዞን በጣም ትልቅ ነው።
አዎ። እነዚህ ግን ትልልቆቹ አሁን ከላይ ጠራቸው ግቢው እናንተን የሌላ ሰው የነ ደረጀ ስራዎች ናቸው፣ የኔ አይደሉም ማለት ነው።
ቃልቻው ዝቄ ትንቧለል
ግን ተውኛ ዋናው መሪ ተዋናይ እኔ ነኝ።
እዛ ውስጥ ተቦናል። ስሪቋ የሚልም አለ።
ስሪቋ የጀመርኩበት ነው።
ስፖርት አስተማሪ በሱ ነው የጀመርከው መጀመሪያ።
አዎ አዎ የስፖርት አስተማሪያችንን አይቼ imitate አድርጌያቸው ማለት ነው።
ሌላ በጣም የሚያዝናና ነበር ያ ኮሜዲ ከሴቶቹ ልጆች ጋር ቻው የሚለው ግጥም ቻቻ
አዎ ቸቸው እሱም አሁን ራሳቸው ልጆቹ ራሳቸው ነው የጻፉት፣ እኔ አስተካክዬላቸው ነው።
ሴቶቹ ልጆች ናቸው የጻፉት።
አዎ የአንደኛዋ ልጅ ናት ኤልሳቤጥ የምትባለው ነው የጻፈችው። እኔ አይደለሁም። እኔ የሰራሁት በቁጥር የአራት አምስት ስራዎች ነው። አንዱ እሱ ነው።
ምንድን ነው ዝግጅት ነው የምትል?
የእኔ ዝግጅት አባቢ አንድ የቦሌ ልጅ እንዴት ሌባ እንደሆነ የሚያስረዳ ግጥም አለ።
የቦሌ ልጅ እንዴት ሌባ እንደሆነ የውቤ በረሃስ ቢሆን አይሆንም ግጥሙ።
አዎ።
ገጃ ሰፈር፣ ሰባራ ባቡር፣ እንዲህ ደግሞ እዚህ አጋጭ ሰፈር ውቤ በረሃ ቢሆን ምን ችግር አለው? ግጥሙ ላይ አያስቅም
አይሆንማ አባባ። እንዴ የሀብታም ሰፈር እኮ ቦሌ የሀብታም ሰፈር ነው እንዴ።
እንዴ? ሀብታም ፈልጋችሁ ነው?
ወይ በራ
ሀብታም ፈልጋችሁ ነው?
እንዴ በቃ ቦሌ ነው እኮ አባባ፣ ቦሌ ያው እንዴ በቃ ያምራላ፣ ስሙም ያምራል እኮ አባባ።
አሀ ቦሌ ለሀብታም ነው። እዚህ መሳለሚያ ያለች ወይ ታሪክ። እስቲ ምንድነው ግጥምሽ? ሳንሱሬ እኮ ያስፈልጋል እዚሁ። አየሽ፣ መጀመሪያ እኔ አባታችሁ አይቼ ሳንሱሬ ሳልፍ ትምህርት ቤት ብታሳዩት ጉድ ነው። አሁን አለባበሳችሁ ውድቅ ነው። አለባበሳችሁ የመጨረሻ ውድቅ ነው። መቼም አይሆንም። ይሄ መቼም ኢትዮጵያን አይደለም አንድ ሰፈር አይወክልም። አለባበሳችሁ ራሱ ቦሌን አይወክልም። እንቅብ እዚህ ላይ፣ እዚህ ላይ ሌላ፣ እዚህ ላይ ላብና ኢትዮጵያ አይሆንም። ሳንሱሬ ጥዬዋለሁ ይሄንን። እስቲ በይ እስቲ እሺ
አዳምጠኝ። ቻ ቻ ቻ ቻ ቻ ቻ።
ቹቹ አባቢ የግጥሙ እኮ አርስት ነው። አርስቱ ነው የግጥሙ። ልጁ ሌባ።
ገና ሲጀምረው በልጅነቱ ለቆራሌዎች ጥፍር ቀለሞቿ expert አደረገ። ለኤክስፐርቶቿ ለቆራሌዎቿ ቻቻ።
ቻ ቻ ቻ ቻ ቻ
ልብስ አጥበው አስጥተው ጎረቤቶቿ
ቻ ቻ
ደወው እየነዳ ቢለው አንዴ ቻ ሸሚዙ ላይ አረፉ ሁለቱም እጆቿ።
ቻ ቻ።
በቅ ቢሉበት ባለቤቶቿ አስይዘው አሮጡት ደዌው ብላቸው አባረው ያዙት የሰፈር ልጆች አብሮ አደጎቹ ዝም ብለው እያዩት ቤተሰቦቹ ሌባ ተባለ በጓደኞቹ። መልካሙ ፍጡር ታዳጊዎቻቸው። ጨረስኩ። በቃ ግጥም።
ይሄው ነው።
አዎ።
ይሄ ነው። አንቺ ማነው ልጁ?
ቹቹ።
ቹቹ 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 ግጥምሽ ወድቋል።
እንዴ ለምን?
ጥየዋለሁ።
ለምን አባባ?
አይሆንም። ሳንሱሬ ጥየዋለሁ። እስቲ አንቺ ይታይ አንቺ ሂጂ ውጪ ተነሽ። የእሷማ አይሆንም። ቆርቆሮ ያለበችው ቾ አይሆንም፣ አይሆንም፣ አይሆንም።
የቴሌቪዥን ዝግጅቶች አሁን ቅድም የጠቀስኩልህ እና እነ ሶማሌ እሷ ላይ የሰራሁት እነዚህ የሰይፉ ፋንታሁን ደግሞ አንድ ቦክሰኛው የሚል ከእንግዳ ዘር ጋራ ዋና ዋናዎቹ አብረውኝ በስራ ያሉት እንግዳ ዘርና መልካም ዘር የሚባሉት ጓደኞቼ ናቸው። እነሱ ጋር በጣም ነበር የምሰራው። መልካም ዘር ወደ አሜሪካ ሄደ፣ እንግዳ ዘርም በሞት ተለየችን።
እናንተ ደህና ናችሁ?
ደህና ነን፣ ደህና ነን።
ጎሽ ጎሽ። የት አለ ታዲያ ወንድሜ? ትልቅ ሰው ሆኗል።
ደህና ነው። ኧረ አታውቀውም።
አሜሪካ የምትባል ሀገር አይ እሷን ብቻ እንደው እንዴት ነክቻት ብቻ። አይ
ይኸውልህ፣ ቆይ ፒተር ፒተር።
ማን አልሽ?
ፒተር ውይ፣ ፒተር እኮ ነው።
ማን ነው? ማ?
ወንድምህ።
የኔ ወንድም?
አዎ።
ትንሹ ጴጥሮስ ነው እንጂ አንቺ ሴትዮ ነው የምነካሽ።
እና በእነሱ ፒተር ነው የሚባል። አንተ አትሰለጥንም እንዴ?
እነሱ እነማን ናቸው?
አሁን ጴጥሮስ ልትል ነው? ፒተር ነው ማለት ያለብህ።
ጴጥሮስ ስሙ አይደለም?
ኧረ በስመ አብ። ፒተር ጴጥሮስ ቀርቶ ፒተር ነው። ሙሉ ጎጃምን ታውቃት የለ?
አዎ አውቃታለሁ።
አሁን እሷ ደህና ናት።
ደህና ነች እሷ። ሳምሽልኝ ባለፈው። ጎሽ እሰይ እሰይ።
አዎ ሳምኳት፣ ሳምኳት። እሱ አሁን MG ነው የሚሏት።
እ?
MG።
እሱ ሀገር እንደ አሁን እኔ እንግዲህ ቆይ አሁን ጉድ ላመጣብሽ ነው።
ምን ታመጣ?
አሁን እኔ ሸዋን ግዛው ነው ስሚ። ማን ትለኝ?
አንተንማ እንግዲህ ቆይ።
እስቲ ይሄ እንግዲህ አሜሪካን ተንኮላልማ ላይ ነው ውጭ።
ቆይ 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 ሸዋዚንገር ሸዋዚንገር ነው የምትባለው።
ነው የምትለኝ?
አዎ።
እንደው በቃ እንደፈለገች ነው ስራ ማትሰራም ማለት ነው።
ወይ ጉድ! እባክህ።
እንዲሁ የአዳሜን ስም ስትገለብጥ ስትገለብጥ ሰው ላይ ለስሙ ነው የሚጠራው።
እኔ አሁን አዎ። አሁን የኔን ስም ማን ነው የምትለው አንተ? የኔ ስም ማን ነው?
ንግስት።
ንግስት። አሁን እኔ እዚህ ንግስት ነው የምባል። የአባቴ ስምስ ለጥ ይበሉ።
ንግስት ለጥ ይበሉ።
ንግስት ለጥ ይበሉ ነው።
ለጥ ይበሉ ተሰማ።
እዚያ ሲሄድ ምን ተባልኩ? Queen ላቲቫ።
ምን?
Queen ላቲቫ። ሁሉም Queen ላቲቫ ሲለኛል እንደው እንደ ደስ ይለኛል። እንደው ያንተ እናት
ኮልታቲቫ።
Queen ላቲቫ።
ኮልታቲቫ ምን ማለት ነው?
ንግስት ለጥ ይበሉ ማለት ነው።
ውይ ነገሩስ እንደው ያው ነው፣ ትርጉሙ ግን ያው ነው።
ያው ነው።
ያቺም ያመጅም ያልሻት ያው ነው።
ያምጅም ያው ነው።
ጎሽ ታዲያ የት አለ ማን ነበር ያልሽው ወንድሜ?
ቆይ ይመጣል። ቆይ አንድ ጊዜ ልጥራው ልጥራው፣ ጠብቀኝ ጠብቀኝ፣ መጣ።
እሺ እሺ። ግን እንግዲህ እሱ ነው እንዴ?
ጌታ
ሰላም አይለኝም እንዴ? ፍረ ማን አለ?
Oh, it's disgusting. You know that.
እየተናገረ ነው።
ብቻውን ያወራል።
ኧረ አይደለም፣ ከሰው ጋር ነው።
Debbie, you know something? I have a lot.
አረ ሶስት ሰባት ያስፈልገዋል ይሄ ሰው።
Debbie.
ዳቢ ዳቢ ይላል። ዳቢሎስ ነው የሚያናግር። ዝም አትበይ።
ፒተር, come, brother.
He's my brother.
Yes.
Oh, ወንድሜ።
አዎ፣ ሳም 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 ቀስ ቀስ ሳመው።
እቁብ እኮ ነው ሰውን ሰው የሚያደርገው። እቁብ ያው እቁብ ነው ሰውን ሰው የሚያደርገው። እቁብ አለ ወይ እዛ?
ዶላር።
Cool, cool.
Dollar put on box man.
What?
Dollar box.
Okay, mommy, mommy. Yeah, that's good. That's good. Mommy, you're educated.
አልጠለፈም ወይ? ቆይ ንገሪው እባክሽ። ይሄ ልጅ አልጠለፈም።
በጣም
ጠለፋ እንዴት ነው? አሜሪካንን አልጠለፍሽም?
Hijack, hijack a girl.
Hijack?
A girl.
Okay.
ካለባቸውና ከልመንም ጋር ሰርቻለሁ። እንግዲህ ያልሰራሁት ሰው የለም። ግን መጨረሻ ላይ እንዳልከው ወደ ህጻናት ታጠፍኩኝ እና ፍቅሩ ወደዛ እያደላ መጣ።
የአቶ በላቸው ጫማ ያንተ ስራ ነው አይደል?
አዎ የኔ ነው።
እሱ እኮ በጣም የሚገርም እኮ ነው።
ያስቅ ነበር።
ጫማውን እየጣሉት ከየትም የሆነ ሰው ይዞት የሚመጣው የሚደንቅ ተረት ነው እሱ የአቶ በላቸው ጫማ።
አዎ። እሱ ተገምግሜበታለሁ። ጫማው የኢህአዴግ ጫማ ነውና መታሰር የለበት ማስፈታ ተብዬ አንድ ክፍል እኔ ጨርሼ ዘግቼው ነበር። እንደምን ማስፈታውና በታሪክ ይቀመጥ ብለው አለቆቼ ምንድን ነው ስላቸው፣ አይ አስተያየት መጥቷል። ቀይ ትልቅ ቡትስ ጫማ ነው፣ የወታደር ጫማ ነው የሚመስለው ግን አይደለም። ግን በግምገማ ጫማውን አስፈታ ነው፣ ለምን ይታሰራል? አስፈታና ይቀመጥ፣ ምክንያቱም የእኛን መከላከያ ሰራዊት ጫማ ይመስላል።
አንተ አስበው አይደለም፣ በአጋጣሚ ነው የተመሳሰለው ከመከላከያ ሰራዊት
አዎ ብለው ሲሉኝ እኛ ደግሞ ምንም በቃ ችግር የለም እንደምንም አድርጌ ችሮታው ከልካይን ምናምን ጠራውና የሆነ ታሪክ ፈጥሬ በሚቀጥለው ሳምንት አስፈትቼ በታሪክ ትቀመጥ ተብላ ተቀመጠች።
ሌላ ጫማ ለምን አታሳስርም? ከዛ በኋላ ነው አይሆንም። አንዴ የታወቀ ጫማ ስለሆነ
ይሄ ጫማ ታውቋል፣ አፉ ከፍቷል አለ ያልተከፈተ part የለውም።
ፍዳውን አይቷል።
ፍዳውን አይቷል። እና ሌላ ጫማ መቀየር ያለቀ ቲያትር ነው፣ ፊልም ነበር፣ ድራማ፣ ቴሌቪዥን ድራማ ነበር። በጣም ህጻናት ብቻ ሳይሆን አዋቂዎች ሁላ በጣም ይስቁ ነበረ። በጣም ብዙ fan እንትን አድናቂዎች እንትን ብሎኛል፣ አግኝቼበታለሁ። አሁንም ይጠይቁኛል ሰዎች።
በጣም ይደንቅ ነው። ፊሽ ዋናተኛው ራሱ በጣም ነው የሚያሳዝነው። አንዴ ሰማይ ትወጣለህ።
ፊሽ ዋናተኛ
እኔ አሳን እኮ አስለምደዋለሁ ብለህ
ከኔ አንተ ታውቀዋለህ፣ እኔ ረስቻቸዋለሁ። እግዚአብሔር
አይ አስታውሳለሁ የተፋውን ውሃ እሱን አላውቅም። እንደገና የኢትዮጵያ ደራሲያን ማህበር አባል ነህ የሚባል ሰማሁ። አባል ነህ?
አባል ነኝ። ያው እሰጣለሁ። የጻፍኩት መጽሐፍ አቀበልና እዛ store እንትን ይቀመጣል፣ ፋይል ይኖራል። ሁሉም እንደዚህ ማስቀመጥ አለበት ብዬ አምናለሁ። ሁሉም የሰራውን ስራ አንድም ገጽ ቢሆን መቀመጥ አለበት። ዝም ብሎ ታሪክ በአፈ ታሪክ በአሁኑ ሰዓት ደግሞ አይነገርም። ዘመኑ ሁሉ ነገር ያመቻቸ ስለሆነ ሁሉም ሰው የሰራውን ስራ ለደራሲያን ማህበር፣ ለ library ዎች ሄሎ ለምኖ ይቀመጥልኝ ማለት መቻል አለበት። ትምህርት ቤቶች ውስጥ እኔ አሁን ይቀመጥ ትምህርት ቤታችሁ ውስጥ እያልኩኝ ብዙ ትምህርት ቤት ሰጥቻለሁ መጽሐፎች።
እንዲህ በስጦታ ማለት ነው።
አይ አላረኩትም።
ትንሽ ከፍለህ ይሁን እንግዲህ
በጣም ውድ ነው። አንድ አፈር ድሜ ግጬ ነው። ግን ለእነሱ ምንም ማለት አይደለም። እነሱ በጡጦ እንኳን ስንት ነው የሚበሉት? Library ሲቀመጡ አንዳንድ ሰው ሌላ ትምህርት ማንበብ የማይፈልግ አለ። Library መግባት ይፈልጋል። አሁን እኛ ልጅ ሆነን ተሰብስበን ሰባት ነን library ወመዘክር ሄደን ሁል ጊዜ ተረት መጽሐፍ ነበር የምናነበው እና ልጆች በሚፈልጉት መንገድ ነው መዘጋጅ። Library ው ክፍት መሆን አለበት ለተረት መጽሐፎች። ንባብ ችሎታቸውን ያሻሽላሉ፣ የንግግር ችሎታቸውን ያስተካክላሉ። የመጽሐፍ እዛው ላይ questionnaire ኦች ደግሞ አሉ፣ ጥያቄዎች ስላሉ እነሱን እየመለሱ ከቤተሰብ ጋር ይጫወታሉ። ቤተሰብ ይጠይቃቸዋል፣ እነሱ ይመልሳሉ። ከዛ ወይ ስክሪፕቶ ይገዛል ወይ coloring ወይ ቸኮሌት ይገዛል የሚል ጥያቄ ይመጣል። አባትየው በሚችለው ልጁን እያነበበለት ታሪክ እያስያዘው ብዙ ጊዜ መጽሐፎች ይቻላል ነው፣ የማይቻል ነገር የለም ነው። አሁን አባባ ጥጋቤ ላይ ዳንሰኛ ዶሮዎች አንዱን ረባሽ ዶሮን አሰልጥኖ በፍቅር ሲማርከው ነው። መጥፎ አመለካከት ያላቸው ሰው ነበሩ። እሳቸው ላ በዶሮቸው ምክንያት ወደ ልጆች የቀላቀልኩበት የራሴ አካሄድ ነው ያለውና በቃ እንደዚህ ያልኩ ነው የምሰራው። እኔ interview አልችልበትም። እንግዲህ ቀስ ብዬ ነው የማወራው።
አይ ጥሩ ነገር ነው። አሁን የምታጫውተኝ ማርታ ተስፋዬ የድሬዳዋ ልጅ ናት።
ነው እንዴ? አዎ።
ባለቤትን ድሬዳዋ አይ እኔ ስለ ማርታ ሳይሆን ሳቄ የመጣው ሚዜዎችን አይቻቸው ነው።
ምን ያስቃል ታዲያ?
ሰራዊትና ሰለሞን ሚዜ ነበሩ ያገባ ጊዜና እንዴት ነው ሚዜነት ተዋት ችለውበታል ወይ ልልህ ፈልጌ ነው።
አዎ ሁለቱም ዳንኪራ ይችላሉ፣ ባህልም ያውቃሉ፣ ጭፈራም ይችላሉ።
ምንም ያላቸው ነገር የለም።
እና
ሰርግ ላይ እንደው
ምንም ነገር በጣም ተደስተው ነው። እንደውም አገር አዩ በደንብ ማየት ቢችሉም በሰርግ ያውቋትም ነበር ድሬዳዋን እና ጥሩ ጊዜ ነው ያሳለፍነው። በጣም አሪፍ ጊዜ ነው። በኋላ ሰይፉ መልስ ካልመጣችሁ ብሎ ባደረገው ጥሪ መሰረት የሰራዊትን ሚስት በቃ አንቺ ዛሬ ተኪ የኔ ሚስት አልሰማንም ነበር፣ ድንገት ነው። ሰይፉ ታውቀዋለህ፣ ድንገት ነው። ብሉም ጠጡም ይድፋችሁም አንድ ጊዜ ነው የሚናገሩ እና ሳይነግረን ጠዋት እንሂድ ካለ ደግሞ ባለቤቴ ደግሞ ከነ ቤተሰቦቿ አልተዘጋጀንም ደክሞናል፣ ስለዚህ በቃ ወይ ሌላ ቀን ይደረግ ሲባል የምንመለስበትም ቀን መሰኞ ስለነበረ በቃ ለምን ሮማን አትሆንም አልኩኝ። ያለባበሷን ሳያት ነጭ ነው የለበሰው የሰራዊት ሚስት ማለት ነው።
እሷ ውክልና በውክልና ያንተ ሚስት ወክላ ልትመጣ ነው።
ውክልና ለ24 ሰዓት በአይነ ቁራኛ ሰራዊት እያየ ከዛ ተጀመረ። ከዛ ሰይፉ ውስኪ ከፈተና በሉ እንግዲህ ለፍቅራችሁ አንዴ ብትሳሳሙ አለ። ሰራዊት ይሄ የቀረ ባህል ነው፣ ምን ያደርጋል አሁን ተሳሳሙ አልተሳሳሙ ሌሊት ተሳስመዋል ይላል ወይ በኋላ ይሳሳማሉ ይላል። እና ደግሞ እዛ ታዳሚው ደግሞ የድሬዳዋ ሰው ተሳሳሙ በሚል ጭብጨባ ሳማት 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 ይላሉ። ሮማን እንቧ ጠብ እንደዚህ
ጉድ እኮ ነው የፈላባችሁ።
በቃ እንደዛ ሳቅን ተዝናናን ማለት ነው። ይህንን ይመስላል የድሬዳዋ።
እቺን ጉዳይማ በቀላሉ አላልፋትም። ይህን እንዴት ሊያደርግ እንደቻለ ሰይፉ ፋንታሁንን ራሱን ጠይቀዋለሁ። ሰይፉ አስረስ በቀለ የዛሬ እንግዳችን ነው። የሚገርም የሰርግ ግብዣ አድርገን
ላቋርጥና አንተ አልከው ደፋር ነህ።
አንቱ ማለት ነበር።
ኧረ ከአንቱም በላይ ካለ በጣም በጣም ይገባቸዋል። ትልቅ ሰውዬ ናቸው እኮ።
አባባ አስረስ የዛሬ ፕሮግራማችን እንግዳ ናቸውና ሀረር ውስጥ ሰይፉ ፋንታሁን ግብዣ አድርጎልን ነበር።
አዎ።
እኔና ባለቤቴን በጣም ተደስቶና ነገር ግን ሚስት ያልተመቻትም የሰራዊት ሚስት ተወክላ ተሳሳሙ ብለ ሰራዊት በጣም የደነገጠበትን ነገር ነው። እንዴት ነው የሆነው? እስቲ ስለ ግብዣው።
ኧረ ሚስቴ ናት ብሎ ተነሳ። ምንድነው የአስረስ ሚስት ስላልቻለች ባለቤት በጊዜው እንግዲህ የኔ እናት መልስ ጠራች ሀረር ላይ ሰው እኛ እንደውም የመሰለ መጀመሪያ ሳሳ ያለ መልስ ነበረ። ስንደርስ ነው እንደ ድንኳን ነገር ያየ ነው ማለት ነው። እንዴ አለን፣ ደነገጠን። አሁን ምን ሊባል ነው እንደዚህ ህዝቡ መጥቶ ያለ ሚስት እንዴት ይገባል? ስለዚህ ምን ይደረግ ሲባል በቃ የሮሚ እንደ ሚስት ሆና ትግባ ተባለ። እልልል እያልን ከኋላ ተጨበጨበ፣ ገባን። እኔ አዋቃለሁ።
እያወክ ነው።
አዎ ይኸው መጥተዋል፣ እንኳን ደስ አለሽ ብላ የሰራዊት ሚስት ጉንጯን እንኳን ደስ አለህ አስረስ ተባለ። ውይ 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 ተባለ።
ያንተ እናት ናቸው እየሳሙ የሚቀበሏቸው?
አዎ በቃ እንደ ሚስት ነው።
እንደ ሚስት፣ አዎ፣ በቃ አስረስ ሚስት።
ቁጭ ያለን ለነሱ ክብር እንግዲህ ኬክ ተቆረሰ ማለት ነው። ኬኩ ከተቆረሰ በኋላ አንድ ድምፅ አወጣው። እኔ ምንድነው ይሳሳሙ የሚል ከኋላ ሰውም ተከተለኛው። ምክንያቱም ባልና ሚስት መሳሳም ግልጽ ነው።
እውነት ነው።
ይሄኔ አስረስ አያሞጠሙጥም ይስም
ሰራዊትስ?
ያኔ ነዋ ሰራዊት አረ ሚስቴ ናት የሚል ድምፅ ሰማው፣ መሀል ገባ ማለት ነው። ያኔ ነው ሰው ሚስቱ መሆኑን ያወቀችው።
ይሄ የቀረ ባህል ነው አለ ሰራዊት። ይሄ እኮ የቀረ ባህል ነው፣ ምን ያደርጋል ባይሳሳም።
መጀመሪያ ላይ እንደዛ ሊያከላክል ፈለገ። በኋላ ላይ ግን ዘሎ የማይቀር መሆኑን ሲያውቅ ዘሎ ገባ እና የማረሰው አጋጣሚ ነው። የሚገርም ነገር ግን ከዛ በኋላ እንግዲህ እዛ እያለን ለእነሱም ነገርናቸው። ውይ ክፉ ተባልን። ጥሩ ጊዜ ነበር ብቻ በጊዜው።
ሌላ ስለዚህ ጋሻ አስረስ ስለሚባሉት ሰውዬ ሌላ ምን ትነግረኛለህ?
አስረስ እንግዲህ በጣም ወዳጃችን ናቸው፣ ትልቅ መካሪያችን ናቸው። በጣም የሚገርምህ ነገር ስለሳቸው ሳስብ መጀመሪያ የሚመጣብኝ ታታሪነታቸው። እኔ ከአስረስ ጋር ያው እንግዲህ ጥሩ close ጓደኛ የነበር ነው። የኢትዮጵያ ቴሌቪዥን ያኔ ድራማዎችን ከነ እንግዳ ዘር ጋር የሚሰራበት ጊዜ ነው። በዛ ለየት ያለ ትዝታ አለኝ አስረስ።
ይፈልጋል ላይ ቄስ ነበሩ እኮ እሳቸው።
አዎ ትልቅ ቄስ ነበሩ። ፊልሙን የሚያደመቁት እሳቸው ናቸው።
ደረጀን ስታጓጓው አንተ ወይ አትፈጠፈጥ ነገር ለምን ያጓጓኛል እያለ
እሱ ፊልም ላይ በጣም የሚገርም ሜካፕ ተሰርቶ መጥቶ ሸውዶኛል። እኔ ነው አዎ ይቅርታ ብዬ ምለ የሆኑ አባት የመጡ መስሎኝ ምን ልተባበሩ አይነት ነው።
አስረስ ራሱ።
ሜካፕ ተስፋዬ ነበር የሚሰራውና ሲመጣ ተቀይሮ ነው የመጣው። እዚህ ጋር የሆነ ነገር አድርጎ የመሰለኝ እኔ የሆኑ ሰው ትክክለኛ ቄስ የመጡ ነው የመሰለኝ።
የሆነ ያበጠ ነገር እዚህ ጋር
ያን ያህል በጣም ተቀይሮበታል በሜካፕ ልልህ ነው። እና አስረስ ብዙ ትዝታዎች አሉን። የሚገርም ነገር ጭውውቶችን አብረን ሰርተናል። ጭውውቶች ላይ ትሰጠዋለህ አይደለ? ሰጥተኸው የሚቀርበው ግን ሌላ ነው። ይሄን የሆነ ነገር አዎ የሆነ ነገር አድርጎት ይመጣል።
ራሱ ይቀይረዋል ማለት ነው። አሳድጎት ነው የሚመጣው።
የእንግዳ ዘር ትልቁ ባህሪና ያስረስ ልዩነት ይሄ ነው። ማለት ትሰጣቸዋል፣ የሆነ ሀሳብ ነው የምትሰጣቸው። ከዛ በኋላ ነገሩ ተቀያይሮ ሌላ ታሪክ ሆኖ ነው የምታገኘውና እንግዳ ዘር የማስታውሰው የምትሰጣት ነገር ላይ ወይ ዱላ ትጨምርበታለች እና ትክክለኛ ይሄ ዱላው ደግሞ ትክክለኛ ቦታ ላይ የሚገባ ነው። አስረስ ደግሞ ሌላ እዛው ላይ የሚፈጥረው ነገር ለምሳሌ ቀረጻው እየተደረገ አሁን የሚለው ነገርና እስኪ cut ተደርጎ እንደገና ሲቀራ ሌላ ሀሳብ ነው።
እያሳደገው ነው የሚመጣው። ግን
በቃ ሌላ ሌላ ነገር እና ለኛ ለራሱ አዲስ ነገር ነው። እኔ የማስታውሰው አንዴ ጭውውት እየሰራን ጭውውቱ ላይ እኔ ነኝ ላይ ላይ ደም ተደርጎ ምገባው እዛው በተኛሁበት እኔ እምላለሁ እያቃሰትኩ ምን አሉ ሲሉኝ ያው ደም ካለ እንደው ፈልገህ ተጠቀም ብለውኛል እላለሁ። ወይ ደም ከየት ይመጣል? ደም እኔ አሁን ታውቂያለሽ፣ ለሚስት ዞር ብሎ በቀደም ዕለት ድፍት ነው ያልኩት። ታውቂያለሽ አይደል? ድፍት እኮ ነው።
በደም ችግር።
አዎ እሷም ብትሆን ትዝ ይለኛል። ባለፈው እንጀራ እየጋገረች እንዲህ ያስኳት ልትወድቅ ስትል ምጣዱ ላይ ምናምን ይባላል። ተውት በቃ እገዛለሁ እላለሁ እኔ። ይሸጣል እንዴ ይላሉ ወዲያው። አዎ ስንት ይባላል?
አሁን ወደ ገበያው ሊገባ ነው።
ወደ ገበያው አዎ ስንት ይባላል?
የሌለው ሰውዬ።
እንግዲህ 300 ምን ነው የሚሉት። በቃ 400 እየጨመርኩ ነው የሚሄደው። ገብቷል። እስከ 1000 ነገር ስል ኧረ ተው እና ይተያያሉ ማለት ነው። እንደው አንድ ሁለት ጣሳ እኔ ጋር ይጠፋል።
በእናንተ ጓደኝነት ውስጥ ደስ የሚለው ደግሞ ከስራ ውጪ ተረቦች አሉ። በጣም አስቂኝ ተረቦች። ምንድን ነው የሆነ ነገር ጣል አድርግባቸው አይኝን ሰውዬ፣ እሳቸውም እኮ ለአንተ አይተኙልህም።
አዎ ለነገሩ አዎ ቤታቸው አለም ገና ነው እና ያው ትልቁ የሚተረብበት ነገር አለም ገና ደስ የሚል አካባቢ ነው። ቤት ሰርቶ ነው የገባው። ይወዳል ጫካ እና አስረስ እንዴት ነው ሲባል ያው ተረባ አያጣም። አስረስ መቼ መቼ ነው አስቤዛ የምታደርገው አለው ደረጀ። እኔ እንግዲህ በወር አንዴ ምናምን ሲል እኔ ግን የምታደርግ አይመስለኝም፣ እዛው አድነህ የምትበላ ይመስለኛል።
ኮሜዲያን አስረስ ሌላ በውጭው ዓለም ምናምን እንደዚህ ተዘዋውረህ የሰራቸው ስራዎች አሉ እንዴ?
እንግዲህ እኔ ብዙ ጊዜ በውጭ ዓለም እኔ የትም አልሄድኩም። እስራኤልና አረብ ሀገሮች ሄጃለሁ። አሜሪካ ኤምባሲ አንድ ጊዜ ሄጄ አልሰጡኝም። ተጋብዤ ነበር። ተፈሪ የሚባል ልጅ ጋብዞኝ ነበር። ከዛ ክበበውን እንደገና ሲጠይቅ ክበበውን okay አሉ። አታውቃቸውም እነሱን መቼም እኮ ኤምባሲ ታደስ ባልና ሚስት ሄዶ ለሚስት ሰጥቶ ባልየው ሲከለክል አግባት አግባት በቃ አንተ ፈልጋት ነው ለእሷ ሰተልኝ ልጅቷ ምንድላት ልጅ የራሴ ልጅ ምናምን ብሎ አባትና እናት እየሳቁ ይወጣሉ።
እነሱን
አባት እያለቀሰ ይወጣል ከኤምባሲ እና በጣም ቢገርም ነው።
አስቸጋሪ ነው።
እንደሚከለክሉ በደንብ እንደሚሰጡ አታውቅም።
አሁን አስረስን እንግዲህ አድማጮቻችን ለመንገር በልቦለድ በረጅም ልቦለድ ስራ ነው የምንጠብቅህ።
አሁን አኒሜሽኑን ለመስራት ዝግጅቴን አጠናቅቀው ልጀምር ያለው ማለት ይቻላል። ግን በጣም ብዙ ወጪ ያስወጣል። በድፍረት ነው የጀመረው። መጀመሪያ work paper ስለሆነ የምንሰራው እሱ ላይ ነኝ ያለሁት። እሱን ጨርሼዋለሁ። Story ው አልቋል። ሌላውን ነገር ጨርሻለሁ። አሁን ወደ animators ጋር መሄድና እነሱ ብር ይጠይቀዋል። ጊዜ ያላቸው ፕሮግራም ረዥም ነው። ባለሀብት የሚያስፈልገው አሁን ነው። ለእኔ ስራ ባለሀብት የሚያስፈልገው ወይም ድርጅቶች የሚያስፈልጉኝ ከምን ጊዜውም እስካሁን እየተንደፋደፍን እንደምንም ሰርተናል። የደገፉንንም ሰዎች እናመሰግናለን። ከዚህ በኋላ ግን በቃ ጥሩ ሁለት ትልልቅ ፊልሞች መስራት ፈልጋል። Animation story ያቸው ምናምን ብቻ በአፍሪካ ውስጥ በቃ የራሳችን የሆነ ታሪክ ማለት ነው። የልጆች ደስ የሚል ታሪክ የጻፍኩት ታሪክ አለ። የሚስተካከሉትንም እያስተካከልን ሁለቱን ለመስራት ፈልጋለሁ። ከሁለቱ ደግሞ አንደኛው እንደዚህ ያልኩ በቃ እየጨመርክ መሄድ ነው። ከዛ በኋላ ደግሞ እነዚህ ሁሉ አሁን ከዛ የሰሯቸውን እንደገና በአኒሜሽን የተሰሩ አሁን የጀመሩ የቴሌቪዥን ፕሮግራም የጀመሩ ህጻናት ፕሮግራም የጀመሩ አሉ። እነሱ ራሳቸው ግዴታም አለባቸው። ግዴታም የሀገራቸውን ነገር ማስተዋወቅ አጫጭር አሁን 30 ደቂቃ ናቸው። አውቄ ነው ቀድሜ የሰሯቸው እነዚህን እነሱን ወደ አኒሜሽን እየለወጡ ከኔ ጋር የተነጋገሩ እየለወጡ አብረን እየሰራን የ30 ደቂቃ የ30 ደቂቃ የ30 ደቂቃ የሆነ ቢሰራላቸው እና ልጆች የራሳቸውን ሀገር ድርሰትና ባህል ሁሉንም ነገር የሚያዩበት ከምስል ጀምሮ ማለት ነው የሚያዩበት ነገር እንዲፈጠር ነው። አንድ ደስ የምትል አንድ ስራ ተሰርቻ አቦጊዳ ነው ምናምን አንድ አይቻለሁ። ጥሩ ናት። እሷ ደግሞ ከሷም በተሻለ መንገድ ድምጽ ግብአቱ ሁሉ ነገር ተስተካክሎ እንደው ብቻ አይታወቅም። እኔ wish ማድረግ ብቻ ነው መመኘት መስራት ነው የኔ አላማ። ከዛ ይሳካ የተሳካ ቀን ይሳካ። ያው ቅድም የገባሁበትን ዘፈን መንገዱ ረዘመን እየዘፈንኩ
የምትወጣም አሁን የገባህበትን ዘፈን አሁን ደግሞ በሌላ ዘፈን ነው የምትወጣው።
በአይኔ ስላየኋት ስሜቴ ተነካ፣ ወይ ፍቅር ወይ ፍቅር ይሄም አለለካ፣ ንግግር የለን ማታውቀኛ ላውቃት ስለ ይጎት ብቻ ፍቅር
ይድላት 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 አልኩህ እኔ በቃ እንድትሄድላት መሽቷል እንድትሄድላት። የዛሬው ሸገር መዝናኛችን አብቅቷል። ፕሮግራሙ እንዴት ነበር? በ0111 27 54 54 እየደወላችሁ ንገሩን። ሌሊቱ ሰላማዊና የተባረከ የሆነላችሁ ኢትዮጵያ ለዘላለም ትኑር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።
ኢትዮጵያ ለዘላለም ትኑር።